ይቅርታ። ሰላም ሰላም፣ ጤና ይስጥልን። እየገባችሁ ያላችሁ ይሰማል ድምጼ? ሁሉ ሰላም ነው? ይሰማል ድምጼ? ይሰማችኋል? Share እያደረጋችሁ ነው። ድምጽ ይሰማል ብዬ ተስፋ አደርጋለሁ። እስቲ ምልክት ስጡኝ። ሰላም ሰላም ብያለሁ። ሀሌ ቴድሮስ ሰላም ብያለሁ። መላክ ተስፋጽዮን ሰላም ብያለሁ። አመሰግናለሁ በጣም። ሽብሩ፣ ምገርምህ አርስቱን ሽብሩ ብዬ ነው የቀየርኩት። ከዛ በኋላ ቀየርኩኝ እናንተ እንዳይደብራችሁ ብዬ እንጂ እስክንድር በሚል ቦታ ጋሽ ሽብሩ እንደው እኔ በበረከት ልጀምር ነበር፣ በሱ ልታስጀምሩኝ ነው። በበረከት ነበር መጀመሪያ የፈለግኩት። ስምን መልአክ ያወጣዋል ይባላል፣ ግን የበረከትን ስም መልአክ አላወጣውም። መልአክ አላወጣውም አይደለ? እንደው መልከ ጥፉን በስም ደግፉ ካልሆነ በስተቀር አሁን በረከት ከሚል ስም እንደው መርገም ነው ይወጣዋል። እንደ አሁን እኔ ስም አሁን ደሳለኝ ነው ስሜ፣ ደሳለኝ እንደምታውቁት ስሜ ስትጠሩ ራሱ ደስ አይላችሁ? ደስ አይላችሁ? ረሃ የሆንኩ ልጅ። በረከት ብሎ መርገም ነው። እኛ ሀገር እንግዲህ በረከት ሲባል መሸማቀቅ፣ ድንጋጤ ነው፣ ድንጋጤ ነው። እና ወጥቶ አንዴ ነው አሉ እንግዲህ ኢህአዴግ ጭንቅ ውስጥ ሲገባ የጭንቅ ጊዜ ደራሽ ነው ነው የሚባለው በረከት። እና ሁሌ እየወጣ በቃ ይቀድዳል፣ ውሸቱን ይቀድዳል። በጣም በጣም ነው የሚቀደው። በቃ መለስ ራሱ ሞቶ አንድ ወር ሙሉ አልሞተም ነው ያለው። ያችን ሞቶ አልሞተም፣ አንድ ወር ሙሉ አልሞተም አለ አሁን አናግሬው ምናምን ነው የሚለውና አንዴ ነው አሉ አንዲት ወደ መካከለኛው ምስራቅ ሀገር የምትኖር ልጅ ለእናቷ ብር ትልካለች ቴሌቪዥን እንድትገዛ። ቴሌቪዥኑን 14፣ 24 ኢንች ነው የሚባል ነገር አለ አይደል? ድሮ 14 ኢንች፣ 24 ኢንች። እኔ በመጀመሪያ ደሞዜ እንደወጣ የገዛሁት ቴሌቪዥን ነው። 14 ኢንቿን ነው የገዛሁት። ያን ትልቅ ነበረች እሷና 14 ኢንቿን ትገዛና እናት በ21 ኢንች ለአንድ ልጅ በተላከው ቴሌቪዥን 14 ኢንቿን ትገዛለች። ከዛ ልጅቷ ቀኑ ደርሶ ትመለሳለች ወደ ቤት። ስትመለስ እማማ እንዴት ነው 14 ኢንች ነው የገዛሽው? እኔ የላኩልሽ ገንዘብ ለ21 ኢንች ነው ምናምን ስትል፣ አይ ልጄ በረከት መጥቶ ሲዋሽ ቴሌቪዥኗ ስትሸማቀቅ፣ በረከት መጥቶ ሲዋሽ እሷ ስትሸማቀቅ፣ 21 ገዝቼ ይኸው 14 ሆና ቀረች። እንደው በጊዜ መጣሽ እንጂ በዚህ ሁኔታ ቢቀጥል ምንም ኢንች ነበር የምትቀርልሽ ብላለች ተብሎ ይቀለድ ነበረ 97 አካባቢ። በረከት እስከዚህ ይታወቃል በኢትዮጵያ ፖለቲካ ውስጥ። I think ከመለስ ቀጥሎ ሁለተኛው የድርጅቱም ሰው ነው ተብሎ ነው የሚታመነው። ጥሩ ነው በዚህ ሰዓት ታስሮ መገኘቱና ፍርድ ማግኘቱ። እንደው ማለት እንደ ግለሰብ በመታሰሩ የሚሰማኝ ደስታ የለም። ሰው ስለሆንኩ ልጆቹን ባለቤቱን ሳስብ ደስ የማይለኝ ስሜት ይኖራል። ነገር ግን አንድ ልዩ ትምህርት ይሰጣል። አንድ ልዩ ትምህርት ይሰጣል። ማንም ሰው የዘራውን እንደሚያጭድ፣ ማለት ዘላለማዊ ንጉስ እንደሌለ፣ ዘላለማዊ ዋሾ እንደሌለ፣ ይሄ ዛሬ በስልጣን ላይ ላሉትም በፓርቲ ውስጥ ሆነው ለሚያጭበረብሩትም ትልቅ ትልቅ ትምህርት ነው። ክፋት ከሰራህ ክፋት ይከተልሃል ማለት ነው። ክፋት ይከተልሃል ማለት ነው። የህወሓት ውድቀት ማሳያ ነው አንዱ። እኔ አንደኛው በጣም የገረመኝና እንደው ሀሳብም እንድትሰጡ የፈለኩት ለምንድን ነው በፕሬዝዳንት ኢሳያስ የጉብኝት ቀን ላይ ፍርድ የሆነው? በዛው ጊዜ ቆይቷል። አማራ ክልል ላይ የተፈረደው አንደኛው ፍርዱ በጣም ቀላል ነው የሚመስለኝ፣ 7 ዓመት። Actually በእድሜም በጤናም ችግር ውስጥ ስላለ ቀላል ዓመት ላይሆን ይችላል ለሱ ከሰራው ስራ አንጻር፣ ለኛ ቀላል በጣም የማይጠበቅ ፍርድ ነው የተከሰሰው ክስና የተፈረደበት ፍርድ በጣም። ነገር ግን እንደ አንድ ትልቅ የፖለቲካ figure በኢትዮጵያም በኤርትራም ህዝብ ላይ መቼም በረከት ስምኦን በኢትዮጵያውያን ብቻ ላይ ነው በደል ያደረሰው ማለት አይቻልም። በኤርትራውያንም ጭምር ላይ ነው በደል ያደረሰው። እንግዲህ የህወሓት ኢንጂነር ነበር ማለት ነው። ለክፉ ስራዋ ኢንጂነር ከሆኑ ፊት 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 ከመሩት ሰዎች አንዱ ነው በረከት። ፍርዱን ያደረጉበት ቀን ዝም ብሎ ይመስላችኋል? እኔ ዝም ብዬ ሳስበው ዝም ብሎ አይመስለኝም። ፍርዱን የሰጡበት ቀን ሆን ብሎ ታስቦ ታቅዶ የሆነ ይመስለኛል። ታስቦ ታቅዶ ይመስለኛል በረከትን በዛ ቀን የፈረዱበት። ፕሬዝዳንት ኢሳያስ አዲስ አበባ እያሉ ነው ፍርዳቸውን እየሰማ ነው። ፍርዱ ያነሰ ይመስላል። ነገር ግን ደግሞ እንደ ኢትዮጵያዊ ሌሎችንም ያስተምራል ብዬ ስለማስብ ተገቢ ትልቅ ፍርድ ነው ብዬም አምናለሁ። ከፕሬዝዳንት ኢሳያስ ጋር በተገናኘ በዛ ቀን ያደረጉበትን ምክንያት እኔ ምናልባት የዚህ ሰው ስራ የሁለቱንም ሀገራት ህዝብ የጎዳ ነው። Of course በጣም ብዙ ወንጀሎች በኢትዮጵያ ውስጥ ተሰርተዋል። በዚህ ሰው መሪነት ብዙዎች ሞተዋል። መቼም በሚዲያ እየወጣ እንደምናገረው አልነበረም። የሱ ተከታይ የነበረው ኤርሚያስም አብሮ ብዙ ሰው ገለዋል። ወጣቶችን አሳጥተውናል። ጋዜጠኞች አካለ ጎደሎ ሆነው ከሀገር ተሰደው የሞቱ አሉ። በነዛ ክሶች አይደለም የተከሰሰው። የተከሰሰው በቀላል በሚመስል ሙስና ነው። በዛ ክስ እንኳን ትንሽ የሚባል ውሳኔ ነው የተላለፈው። እኔ ኦዲት ቢሮ ነው ስራ የነበረውና ከሙስና ጋር የተያያዙ ክሶች እንኳን በሱ ልክ ያለው ይቅርና በትንሽ ገንዘብ embezzlement ሰው ሲከሰስ ከፍ ያለ ክስ ነው። በተለይ ደግሞ high profile ያለው፣ ህጎችን የሚያውቅ፣ ሆን ብሎ አስቦ አቅዶ ከሰራው fraud ስለሚሆን፣ ማጭበርበር ስለሚሆን ከበድ ያለ ቅጣት ነው የሚጣለው። በምን ምክንያት ያነሰ ቅጣት እንደተጣለ ባይገባኝም ቅጣቱ ግን ተገቢ ነው ብዬ አምናለሁ። I mean ፍርድ ማግኘቱ ተገቢ ነው ብዬ አምናለሁ። በዚህ ዙሪያ የኤርትራም ወንድሞቻችን ስለ በረከት የምታወሩት ነገር ካለ መስማት ፈልጋለሁ። ይወራል፣ እውነትም ውሸት አላውቅም። የደም ሐረጉ የሚመዘዘው ከወደ ኤርትራ ነው ይባላል። ራሱን የሚገልጸው አማራ አድርጎ ነው። የስራ ዘመኑን በሙሉ ሲሰራ የነበረው ለህወሓት ነው። በጣም አስገራሚ ማንነት ነው የዚህ የበረከት ስምኦን ማንነት። ትውልዱ ኤርትራ፣ ደሙ ኤርትራዊ ነው። ደም እንግዲህ እንዴት እንደምለይ አላውቅም። ደም ብሔር እንበል ምን አናውቅም፣ ግን ደሙ ኤርትራዊ ነው። ኤርትራዊ ነው በትውልዱ። ራሱን የሚገልጽበት መንገድ አማራ ነኝ ብሎ ነው። የአማራ ክልል ፓርቲ መሪ ሆኖ የዛን ክልል ፖለቲካ ሲፈተፍት ነው የኖረው። ሙሉ ነገረ ስራው በሙሉ ከመልኩ ጀምሮ ፍቅሩ ሁሉ ያለው ደግሞ ለህወሓት ነው። በአማራ ስም ለህወሓት የሰራ ጀግና ነው። እንግዲህ ጀግና ካልን የህወሓትን ስራ ጀግና ካልን ማለት ነው። ከዛ አንጻር የሚሰማችሁን መስማት ፈልጋለሁ። የእናንተን በፍርዱም ዙሪያ ለምን ነው ፕሬዝዳንት ኢሳያስ በመጡበት ጊዜ የሆነውም በረከት ለኤርትራውያን ምን ነበር? እኛ ማናውቀው እናንተ የምታውቁት ነገር አለ ወይ? ከእናንተም ጋር ስለሚመዘዝ ከዛ ነኝ ብሎም ራሱ ስናገር ሰምቻለሁ። Actually ከዛ ጋር ተያይዘው ሌላኛው በጣም የገረመኝ ከጀርባ የምታዩት መሰሪ የሚመስል ነገር ግን ያመመው ሰው ነው። እኔ በሽተኛ ነው እንጂ ጤናማም አይደለም። ዛሬ አንድ ትዊተር አድርጎ ነበር፣ ትዊተር ለቆ ነበረ። ምንድነው የሚለው? መስቀል አደባባይን ለመጎብኘት ሄድን፣ ተከለከልን። በቁፋሮ በጣም አዝኛለሁ። መስቀሉ ይፋረዳችሁ፣ እውነት እውነት እላችኋለሁ መስቀሉ ይፋረዳችኋል ይላል። የመጀመሪያ የ construction site ለጉብኝት አይኬድም፣ አይኬድም፣ ነውር ነው። አልቆ ሲጠናቀቅ ነው፣ ሲጨረስ ነው ለጉብኝት ክፍት የሚሆነው። የመጎብኛ ስፍራ አይደለም። ካሜራ ይዘው ለጉብኝት እንደሚሄዱ አላቅም። እኔ እንደው እስክንድርን የምትግባቡ ሰዎች ካላችሁ ይሄን ጥያቄ ጠይቁልኝ። እስክንድርን የምትግባቡ ሰዎች ካላችሁ እስክንድር ሆይ ጀምረህ የጨረስከው ነገር ምንድን ነው? የአዲስ አበባ ባላደራ አልክ፣ መንገድ ላይ ጣልክ። ቄሮን ሽብርተኛ ቡድን አደርጋለሁ አልክ፣ መንገድ ላይ ጣልክ። ጀዋርን ከሳለሁ አልክ፣ መንገድ ላይ ጣልክ። በዚህ ሁሉ ገንዘብ ትሰበስባለህ። ከዛ ደግሞ ለሀገር አቀፍ ፓርቲነት እመዘገባለሁ አልክ፣ እሱም የት እንደደረሰ አናውቅም።
የታሉ ዶክተሮቹ አንተን የተቀላቀሉ? እሱም አናቅም። ከዛ ወደ ፒኮኩ መጣ። የፒኮኩ petition ፊርማ የት ደረሰ? እንዴት ነው? ለተባበሩት መንግስታት ድርጅት ደረሰ? ለአፍሪካ ዩኒየን ደረሰ? በቃ ቤተክርስቲያኗ እንደዚህ አለች ሲባል በቃ መዝለል ነው። ነገ ደግሞ ጃን ሜዳ ሂድና በጃን ሜዳ ላይም ገበያተኞችን ፎቶ አንሳ። ይሄ የቃቃ ጨዋታ፣ ይሄ ህመምተኛ ሰው፣ ቤተሰብ የሌለው ሰው እስኪመስል ድረስ፣ እንደው የሚሰበስብ ዘመድ የሌለው ሰው እስኪመስል ድረስ። ሌላው መስቀሉ ይፋረዳችሁ። አንተ የሃይማኖት መሪ ነህ፣ የፖለቲካ መሪ ነህ። ኢትዮጵያ የሃይማኖተኞች ሀገር ብቻ አይደለችም፣ የኢአማንያንም ሀገር ነች። ኢትዮጵያ የኦርቶዶክስ ብቻ አይደለችም። በመስቀል የማያምን ብዙ ምዕመናን አሉ። ለምሳሌ እኔ አላምንም፣ ሙስሊሞች አያምኑ። እኔ በመስቀል የተሰቀለው ነው ማምነው እላለሁ። ትክክል ላልሆን እችላለሁ፣ ሊሆን ይችላል። በመስቀል የምታምኑትን በጣም ነው የማከብራችሁ። መስቀል አደባባይ ግን ስሙ መስቀል አደባባይ ከማለፍ ያለፈ የኔ ንብረት ነው፣ ያንተ ንብረት ነው። እና መስቀል አደባባይ የተባለ ሁሉ እድሜ ዘመኑን ሳይለወጥ፣ ሳይታደስ፣ ሳይቆፈር እንዲኖር ነው የሚፈለገው። መስቀሉ የሚፋረደው ክርስቲያንን ነው ሙስሊምን ነው? እዛ መስቀል ተቀብሯል ወይ? ቆፍረህ ልታወጣ ነው የሄድከው? እዛ ደመራ የምንለኮሰው መስቀል እዛ ስላለ ነው። አብዮት አደባባይ ይባል የለም ወይ? ዶክተር አብይ አደባባይ ብንለውሳ ከዛሬ ጀምሮ ያ ቦታ ዶክተር አብይ አደባባይ ነው። ከፈለግን የፕሬዝዳንት ኢሳያስ አደባባይ ብንለውሳ ምን ይመጣል? ደመራ ከፈለግ ለደመራ ቦታ ይዘጋጃል። ሌላ ምንድነው ግርግሩ? እንደው አንተን የሚከተሉ ሰዎች ራሱ እንትን አሉ እኮ፣ በጣም ትንፋሽ ያጠራቸው ነው የሚመስለኝ። በቃ እንደዚህ ይሄን እናደርጋለን እንከተላለን። የለም ቅይስ ምልክት ፍሬቻ እንኳን አታበሩም እንዴ? ፍሬቻ ምልክት እንኳን በቃ የሽብሩን ትተናል ብላችሁ ፍሬቻ አታበሩ። መታወቂያ ታደለ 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 ታደለ። ቤት ፈረሳ፣ የቤት ፈረሳውን ጉዳይ የት አደረሰ? እንዴት ነው ወደ ቤታቸው ተመለሱ ወይ መንግስት እንትን አስቀጣ? እንዴት ነው ሞባይል ተመልሷል? በዚህ አጋጣሚ አቤት አቤት፣ የኢትዮጵያ ፖለቲካ ሜዳ እኮ በቃ ከእብድ እስከ ግብዴ ሰው ነው ያለበት እኮ። ከምንም ደጋፊ ከሌለው እስከ ሚሊዮኖች ደጋፊ እስካለው ድረስ። አሁን ይህም ፓርቲ መሪ ፓርቲ ሆኖ ከነ ኢዜማ ጋር እኮ ይወዳደራል። ብልጽግናን ተውት፣ ብልጽግና የገዘፈ ፓርቲ ከነ ኢዜማ ጋር እኮ ከነ ኦፌኮን ይተቻል እኮ። ቢያንስ እኮ መሪ የለሽ እኮ ነው። ይኸው ምን እንደሚሰራ ካሜራ ይዞ ጡስ ቱስ ማለት ወገኖች፣ እኔ ብዙ አላወራ፣ ለእናንተ እድል ልስጥ። ፖለቲካ ምንድን ነው? ፖለቲካ ምንድን ነው? መስቀል አደባባይ የማን ነው? መስቀሉ ይፋረድ የሚል ፖለቲከኛ ቤተ መንግስት ገብተህ Bible ገልጠህ ልትፈርደን ነው እንደ ወይ ደግሞ ሸሪያ ገና ገና ሳትጀምር ሞት፣ ገና ሳትጀምር። እውነት እውነት እላችሁ፣ ኢየሱስ ነው እንደዛ የሚለው፣ እውነት እውነት እላችኋለሁ ምናምን ምናምን ካልሆነ በስተቀር መንግስተ ሰማያት አትገቡም የሚል ኢየሱስ ከመጽሐፍ ቅዱስ ወስዶ እውነት እውነት እላችኋለሁ መስቀሉ ሲቆፈር ልቤ ቆስሏል፣ ቦታው ሲቆፈር ልቤ፣ አረ ቁስል ልበል በደንብ አድርጎ፣ አረ በደንብ ቆፍሩት፣ በጣም ምርጥ ነገር ስሩበት። እንደ ሺህ ዘመን ነው እንደዛ ተገትሮ የሚቆየው? ለውጥ አይመጣም። በቃ አደባባይ አይነካም ማለት ነው። እዛ አንዴ መስቀል አደባባይ ስለተባለ በቃ አይነካም፣ መስቀሉ ይፋረዳል። ታዲያ አብዮት ጊዜ ያ መስቀል ምን አልፈረደም? ምንድን ነው የምታወሩት? በሃይማኖት ለማፌዝ አይደለም፣ ግን ሐቁን እውነታውን አደባባዩ የሁላችን፣ ሀገሩ የሁላችን ነው። ይሄ ፓርቲ ደግሞ የክርስቲያን ፓርቲ አይደለም። ወይ የክርስቲያን ፓርቲ ብለህ ሰው ቀይር። ክርስቲያኖች ይደግፉ፣ ሙስሊሞች ይቃወሙ። የኦርቶዶክስ ፓርቲ ከሆንክ ንገረን። ፕሮቴስታንቶች እንቃወሙ፣ ኦርቶዶክስ ይቃወሙ፣ ካቶሊኮች ይቃወሙ፣ ሙስሊሞች ይቃወሙ። ግልጽህን ገለጥ አድርግ። ጭንብል፣ የብሔር ጭንብል ብቻ አይደለም፣ የሃይማኖት ጭንብልንም ገለጥ አድርግ። እናመሰግናለን ቤቲ፣ የብሔር ጭንብልን ገለጥ አድርገሃል፣ ገለጥ አድርገሃል። መልካቸው ራሱ አይመሳሰልም ከእንትና ጋር፣ ከበረከት ጋር የሆነ እንትናቸው፣ አይነ ውሃቸውን እስቲ፣ አይነ ውሃቸውን እስቲ፣ ከንፈር አጣጣላቸውን፣ የሆነ መሰሪነታቸው። ለእናንተ እድል ልስጥ። ከዚህ በላይ ብዙ ካወራሁ ስሜቴ ውስጥ ስሜታዊ ስለምሆን ስሜታዊ ስለምን ስልኩ ይታያል። ስደመር 1 615 609 7 23 ላይ የደወላችሁ እስቲ ስለ ሁለቱም ነገር፣ ስለ በረከትና ስለዚህኛው እብድም ሰው የምሰማችሁን ሐሳብ ማሰማት ትችላላችሁ። አሁን text ያደረክልኝ ሰው እየሰማ ከሆነ ያላነሳሁት እያወራው ስለነበረ ነው። መልሰህ መደወል ትችላለህ። ስልኬ ክፍት ነው ከዚህ ሰዓት ጀምሮ። ቅድም hello፣ ጤና ይስጥልን። ሰላም ነው አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም። ድምጾ በጣም ርቋል።
አለ ይሰማ።
አሁን ይሰማል፣ ይሰማል፣
Okay። አይ አስተያየት ለመስጠት ነበረ ስለ እስክንድር።
ይቻላል።
Okay። አንደኛ ነገር ነግሬሃለሁ ከዚህ በፊት የእስክንድር ከልብ አድናቂ ነኝ። የእስክንድር ማለት ነው። እስክንድር በጣም የምወደው ማደንቀው ነው። እየሰራ ያለው ስራ ላደንቅለት ይገባለሁ። ቤት ባለፈው ሂዶ ጎጆዎች ሂዶ ረመዳን ላይ ቤት የፈረሰባቸው ህጻናቶች ምንድን ለዓለም ያሳወቀበትን መንገድ በጣም ላደንቀው ይገባለው። ከዚህ
ቆይ እኔ የምልህ ህወሓትና እስክንድር መቼ ነው የታረቃችሁት?
ይሄ እኮ አይገናኝ። ይሄ በዚህ ርዕስ ላይ ለመናገር
No, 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 no፣ አንተ ህወሓት እንደሆንክ እንተዋወቃለን። የህወሓት ደጋፊ ነህ አይደለህ እንዴ?
ለምን እንደዚህ ስላለ አይ እኔ
No፣ ከዚህ በፊት ስለምደውል ነው፣ ስለማውቅ ነው። ዝም ብሎ blame ለማድረግ አይደለም። የህወሓት ደጋፊ ነህ አይደለህ?
ገብቶኛል።
ቆይ ጥያቄን መልስልኝ። Let me clear፣ እኔ ላፍን አይደለም። ይሄ መሀል ሜዳ ነው። የህወሓት ደጋፊ ነህ አይደለህ?
Okay
Yes or no፣ የህወሓት ደጋፊ ነህ አይደለህ?
እሺ፣ አይደለሁም። አስተያየት አሁን ልስጥ። መሀል ሜዳ ይገባኛል ይገባኛል።
ውሸታም ነህ፣ ውሸታም ነህ፣ ውሸታም ነህ። No, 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 no።
ይላል።
በቅንነት ላይ ያልተመሰረተ አስተያየት አልፈልግም። እኔ ድምፅህንም አውቃለሁ፣ ስልክህንም save አድርጌያለሁ። የህወሓት ደጋፊ እንደሆንክ በተደጋጋሚ ነግረሃል። ደብቀህ ደግሞ የእስክንድር ደጋፊ የምትሆንበት ምክንያት የለም። የፋኖ ደጋፊ እንደሆንክ ነግረህናል። ለምንድን ነው ብልህ በጣም በተደጋጋሚ መሀል ሜዳ አድማጮች ድምፅህን ሁሉ ያውቃሉ። የህወሓት ደጋፊ ነህ። የህወሓት ደጋፊ ሆነህ አስተያየት መስጠት ትችላለህ ስለ እስክንድር። ጥያቄን ለመመለስ ግን የህወሓት ደጋፊ መሆንን ወር ባልሞላ ውስጥ ልታጭበረብረን ትፈልጋለህ እንዴ? የህወሓት ደጋፊነት ኃጢአት አይደለም። መጀመሪያ ነው ራሱን ገልጦ መናገር። Hello፣ ጤና ይስጥልን።
እሺ፣ ሰላም ነው
እግዚአብሔር ይመስገን። እንዴት ነው ወዳጄ?
አሎ። አስተያየት ልሰጥ ነበር።
ይቻላል፣
Okay፣ መጀመሪያ ጥያቄ ልጠይቅህ ከመለስክልኝ።
ይቻላል። የሚችለው ከሆነ።
ኢትዮጵያዊ ነህ ኤርትራዊ?
ኢትዮጵያዊ።
ኢትዮጵያዊ ነህ? Okay፣ እሺ፣ ኤርትራዊ መስለኝ ነው።
ደስ ይላል በጣም፣ አንድ ህዝቦች እኮ ነን።
ኦ ያ ነን። እሱማ ግን
ሁለቱንም መምሰሌ ደስ ይለኛል። መሀል ሜዳ እኮ ነኝ።
ልክ ነህ፣ ግን ኤርትራዊ ከሆንክ ስለ ኤርትራ ፖለቲካ ብታወራ የተሻለ ነው። ኢትዮጵያዊ ከሆንክ okay፣ ችግር የለውም።
Okay።
ግን ኤርትራዊ ስለመሰልከኝ የኤርትራ ፖለቲካ
እሷም ፖለቲካ ተውና፣ አሁን እሱም ፖለቲካ ተውና ወደ ሐሳብ ግባ። ኢትዮጵያዊ ነኝ። ምን ለማለት እንደፈለክ ይገባኛል።
okay። አሁን እስክንድር የፈለገውን ነገር ቢናገር ሀሳቡን መናገር አይችልም?
ይችላል።
So አንተ blame የምታደርገው ለምንድን ነው? እሱም ሀሳቡን የሚገልጽ አንተም
አንተ የኔን ሐሳብ በሐሳብ መተቸት ነው ወዳጄ። ሚዲያ ላይ ነው ያለነው። እኔ እሱ የመሰለውን ተናግሯል፣ እኔ የመሰለኝ ተናግሬያለሁ። አንተ የመሰለህን ተናገር። እኔን እንደዚህ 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 ይሄ ሌላ ነገር ነው የሚያስመስለው። ምንም ውይይት አይመስልም። በዛ መልኩ ነው። በአንተ ሐሳብ ይሄ ትክክል አይደለም ማለት አንድ ነገር ነው። መናገር ይችላል ሰው፣ ምንም አይተች ነው።
ነው ሀሳቡን ነው መተቸት ያለብህ እንጂ ሀሳቡን ነው እንጂ መተቸት ያለ በረከትን ይመስላል።
ሐሳቡን ነው የተቸው ያለሁት መሰለኝ።
በረከትና እሱ አሁን በምንድን ነው የሚወዳደረው?
ዋናው ሐሳብ ጋር ሄድ። እሱን አትለቃቅም። ዋናው ሐሳብ ጋር ሄድ።
ራስህ ነው እኮ ራስህ ስትናገር የነበር።
ሐሳብ እንድትሰጥ ነው እኔ እድል የምሰጥ እንጂ ተራ ነገር እንድትለቅም። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን። እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሁሉ አማን። መሀል ሜዳ ሚዲያ ነው።
Yeah፣ live ላይ ነው።
Alright። አንዳንድ ሀሳብ አስተያየት ለመስጠት ነበር ስለ እስክንድር ባነሳኸው ጉዳይ ላይ።
ይቻላል።
እስክንድር እንግዲህ እንደ አንድ ፖለቲከኛ ወይም እንደ አንድ ዜጋ የመሰለውን ሀሳብ የማራመድ መብት ያለው ይመስለኛል።
አልጋ እኔ አንድ ነገር እንግባባ ማለት ሀሳብ ለመስጠት ነው እንጂ ዝም ብሎ ሰዓት ለመያዝ አይደለም መምጣት። መብት የለውም አላልኩም።
ሀሳብ ለመስጠት።
ቆይ መብት የለውም አላልኩም። ያነሳው ሀሳብ የሚያራምደው ነገር እስካሁን የሄደበት መንገድ ያነሳቸው issue ዎችን አንዱን ከግብ ሳያደርስ ነው እየቀየረ ያለው። እንደ አንድ ፖለቲከኛ አሳታፊ አይደለም፣ አግላይ ነው። በሃይማኖት ያገላል፣ በብሔር ያገላል ነው። መብት የለውም አላልኩም። እኔ ማነኝ መብት የለውም የምለው? አትናገረው ካላችሁ ሌላ ነገር ነው። ያላልኩትን አይደለም ማለት መብት የለውም የምለው ነገር አልወጣኝም፣ ግን የሚያደርገው ነገር የቆሸሸ ነው ነው። አልቆሸሸም ካልክ ንጹህ ነው፣ በዚህ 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 እስኩዬ ታላቁ ሰው እንዲህ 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 አድርጓል፣ የመስቀል አደባባይ ነገር እንደዚህ እንደዚህ ነው ብለህ በሐሳብ ተች እንጂ መብት የለውም። ይሄ የካድሬ ስራ ነው። የካድሬ ስራ እንድትሰራ ደግሞ አልፈቅድልም። ሞኝ አይደለሁም ልል ነው። እኔ ያህል የህወሓትን አካሄድ አልስተውም እውነት ለመናገር።
አይ ቆይ አንዴ ስማኝ ደሱ።
ወደ ሐሳቡ ብትገባ ደቂቃው ከሚያልፍ ወደ ሐሳቡ ገብተህ እስክንድር በዚህ በዚህ ልክ ነው በል። መብት ነው መብት አይደለም ወዳልተባለው ሐሳብ አትልል ነው።
እሺ፣ ስለ እሱ personal ቅድም ከተናገርከው ብጀምር አሁን ስለ ጤናው ጉዳይ ስለ እብድነቱ ምናምን የተናገርከው basically እንደ ሚዲያ አራማጅ ሰው ብዙ ከአንተ አይጠበቅም። I mean በሐኪም ያልተረጋገጠ ሰው እብድ ነው ጤናው ቢታከም ምናምን
እኔ አምኛለሁ፣ እንደዛ ነው ማምነው። ስራዎቹ የእብድ ስራ እንጂ ጤናማ ስለማይመስሉ እሱን ለኔ ተወው፣ ለሚዲያው ተውና አንተ ወደ ሐሳቡ ግባ። ሐሳብን ልንበልጥበት ወደ ሐሳቡ ግባ።
እሺ። እሺ፣ ወደ ሀሳቡ ስመጣ ብዙዎቹ በሱ ላይ የሚቀርቡት ክሶች መሰረት የሌላቸው ናቸው። አግላይ ነው፣ የሃይማኖት ወሰኝነት አለበት ምናምን የሚባሉት ነገሮች በአጠቃላይ መሰረት ያላቸው ናቸው ብዬ አላምንም። በዛ ላይ አዲስ አበባ ላይ እየተካሄዱ ያሉትን ነገሮች ከስር ከስር መቃወም፣ መከታተል መብቱ ነው እንደ አንድ ዜጋም እንደ አንድ ፓርቲም።
Okay፣ አመሰግናለሁ በጣም።
እሱ ባይኖር ኖሮ እሱ Hello?
Hello, hello።
Okay፣ ሀሳቤን አልጨረስኩም። ሰዓት ካለኝ።
እስ ጠቅላላ አድርገው።
Alright, so ምንድነው ልልህ የፈለኩት መሰለህ፣ እያራመደ ያለው ሀሳብ ትክክል መሆን አለመሆኑን መተቸት ጥሩ ነገር ነው። እያራመደ ያለው ሀሳብ ግን እንዲህ በደፈናው እብድ የሚያስብል ወይ ደግሞ ስህተት ነው የሚያስብል አይደለም። እሱ የሚያጋልጣቸው ብዙ ጉዳዮች አሉ። አዲስ አበባ ላይ እየተሰራ ያለውን ደባ ከስር ከስር እየተከታተለ ማጋለጡ ትክክል ነው። የእብድ ሊያስብለው አይችልም። ምናልባት የእብደት ከሆነም እሱ at the end of the day መራጭ የሚያጣው በአካሄዱ ስህተት ከሆነ በህዝብ መራጭ ያጣል። ስለዚህ ስራው ሊያስጥለው ይችላል። Before that ግን ይሄ judgment ከፖለቲካ ፓርቲዎች ከሚዲያዎችም እንደናንተ አይነቱ ጋር የሚደርስበት ይሄ ጽንፈኝነት፣ አግላይነት፣ ጤናማ ያልሆነ እብድ ምናምን የሚሉት እንዲህ አይነት በአጠቃላይ labeling በጣም ስህተት ያለው ነው ብዬ ነው የምገምተው። አመሰግናለሁ።
መልካም ጊዜ። Hello፣ ጤና ይስጥልን። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
ከኋላ ድምፅ አለ፣ እሱን ቢዘጉ ለጊዜው።
እሺ፣ ምናልባት አስተያየት ለመስጠት ነው።
ይቻላል። አጠር አድርገው።
ተናጋሪው እየተናገረ ነበርና ምናልባት okay፣ ምንድን ነው ምናልባት ያንተን ሚዲያ ስከታተል ዛሬ ሁለተኛ ጊዜ ነው።
ያ
ምናልባት ሚዲያው አሳታፊ ነው የሚል እምነት ስላለኝ እንጂ ሙሉ ለሙሉ ሁልጊዜ አንተ በምታቀርባቸው ርዕሶች ላይ ድጋፍ ለመስጠትም አይደለም። ያው በተወሰነ ደረጃ ግን እንደ ሀገር እንደ ሕዝብ ኢትዮጵያን በሚጠቅሙ ጉዳዮች ላይ ግን አስተያየት ከመስጠት ወደኋላ አልልም። ምናልባት በረከትን በሚመለከት ምናልባት ያው ምንም ጥያቄ የለውም፣ ተወልዶ ያደገው ኢትዮጵያ ውስጥ ነው። እዛ ውስጥ ዝርዝር ነገር የለውም። ግን ከኢሳያስ ጉብኝት ጋር ተመሳሳይ ቀን ለምን ሆነ የሚለው ምናልባት እሱ የአጋጣሚ ጉዳይ አይደለም፣ ብዙ issue ሆኖ ለእኔ አልታየኝም። ፍርዱን በሚመለከት ምናልባት ዝርዝር ነገሮችን የቀረበልን ነገር የለም። ለምን 6 ዓመት ተፈረደበት 10,000 ብር፣ ጥንቅሹ ለምን 8 ዓመት ተፈረደበት 15,000 የሚለውን ከምን ጭብጥ አንጻር ነው ይሄ ፍርድ የተሰጠው የሚለው ዝርዝር ነገር አናውቅም። ነገር ግን እንዳጠቃላይ
በደፈናው ግን ምን ይሰማሃል? ማለት በደፈናው ምን ነው የሚሰማህ?
በደፈናው ምናልባት
የጠበቅከው ያህል ነው ማሚን፣ የጠበቅከው ያህል ነው። ከጠበቅከው ጨምሯል፣ ቀንሷል?
ያው ከክሱ ጭብጥ አንጻር ለምሳሌ ከሰብአዊ መብት ጥሰት አንጻር ተከሶ ቢሆን ያንሳል የሚል መከራከሪያ ነጥብ ብዙ ላቀርብልህ እችላለሁ።
የክሱ ጭብጥ ግን የሙስና ጉዳይ
እኔም እሱን ነው የምልከው። እኔም በሙስና ብዙ ብዙ ክሶች ላይ ተሳትፌያለሁ። እንደ አንድ ኦዲት ባለሙያ፣ senior ባለሙያ 6 ዓመትና ከዛ በላይ የሚያስፈርዱ ይህን ያህል ከባድ ውስብስብ ኦዲቶች፣ I mean ሙስናዎች አይደሉም። ሙስና በመሰረቱ ቀለል ያለ ክስ አይደለም። በእነሱ ደረጃ ከሆነ የበለጠ ደግሞ ከፍ ያለ ነው የሚሆነው።
ቀላል ነው እያልኩ አይደለም። ዋስትና የሚያስከለክለው ምናልባት እዛው ላይ የምትሰራ ከሆነ በተሻሻለው ወንጀለኛ መቅጫ ሕግ 402 እስከ 406 በሚዘረዝሩ የሙስና ጉዳዮች ላይ ዋስትና የሚያስከለክለው ከዛ አንጻር ነው። ነገር ግን ከዳሽን ሽያጭ፣ ከዳሽን ፋብሪካ ሽያጭ ጋር በተያያዘ ጉዳይ ነው። እሱ የቦርድ ሰብሳቢ፣ ጥንቅሹ ዋና ስራ አስፈጻሚ በመሆኑ ነው። እዛ ጋር ግን really ወንጀል የሚያስብለው ነገር ምንድን ነው የሚለው ዝርዝር ነገሩ ሲቀርብ ሲጠቀለል ምንድን ነው፣ እንደ ሀገር ወይም እንደ ጥረት መገኘት የሚገባውን ጥቅም አሳልፎ ሰጥተዋል ነው እንጂ procedure ኡ ላይ ስህተት አለ አይደለም። እሱ ላይ በጣም መግባባት ያስፈልጋል። አፈጻጸሙ ላይ በህገወጥ መንገድ ነው ሽያጩ የተካሄደው አይደለም። ምናልባት በተለምዶ ኢህአዴግ ኪራይ ሰብሳቢነት ይለዋል። ህግን መሰረት አድርገው ግለሰቦች ለራሳቸው ጥቅም ነገር ግን የህዝብንና የሀገርን ጥቅም አሳልፎ መስጠት ማለት ነው። ስለዚህ የእነሱ ዋናው ጭብጥ ህግን ተላልፈው ሽያጩን አካሂደዋል ሳይሆን ጥረት እንደ ጥረት ወይም ዳሽን ቢራ ማግኘት የሚገባውን ጥቅም እንዳያገኙ አድርገዋል ነው። በተባለ value ላይ ሽያጩ አልተካሄደም ነው። አሁን ላይ ሜቴክም የሜቴክ አመራሮች የሚከሰሱት በዛ concept ነው እንጂ ጫፍ የወጣ የጨረታን ህግ ተላልፈው ሙስና በሚያስደርግበት ደረጃ ላይ አይደለም። እሱ ደግሞ ይባላል። እኔም የቆየሁበት ስለሆነ እንደዚህ አይነት አሰራር አለ። የጨረታ procedure አለ። ጨረታ ይካሄዳል። ኮሚቴዎች ይኖራሉ። ኮሚቴዎች ጨረታውን ያጸድቁታል ምናምን። ዋና ላይ ግን ያለች ነገር አለች። ያ ጨረታ በተካሄደበት ቦታ ላይ value ትክክለኛ ዋጋ አላገኘም ነው። ያ ነው ዋናው ነገር ማለት ነው። ስለዚህ ለዛ ነው ዝርዝር ነገሮች የሚለው ነገር አልቀረበም። ግን በጥቅሉ ሲታይ
ያ ጨረታ በተካሄደበት ዋጋ ብዙ አላገኘም የሚለው ነገር እኔ ትንሽ ስላልገባኝ ነው። ጨረታ መጀመሪያ ጨረታ
እሱ ማለት ምን ማለት ነው? ለምሳሌ
ቆይ ቆይ፣ ጥያቄን clear ላድርግ። ጥያቄን clear ግልጽ ለማድረግ ያህል
እሺ፣
የመንግስት ህግ ነው። ማንኛውም ግዢ ሲፈጸም ከተወሰነ ገንዘብ limit በላይ ግልጽ ጨረታ ይወጣል ነው። ያን አለማውጣት አንድ ሌላ ነገር ነው። ከወጣ በኋላ መስፈርቶችን specification ወጥቶ በዛ specification መሰረት አሸናፊን መለየት ነው። ያሸነፈውን ትተህ ያላሸነፈውን ከወሰድክ እሱ ሌላ ወንጀል ነው የሚሆነው።
ትክክል።
So አንተ የትኛውን ነው ተከሰሰ ብለህ የምታምነው? ጨረታ አላወጡም ነው ወይስ ደግሞ ሲያጫርቱ የተሻለ ዋጋ ያቀረበውን ትተው ነው?
No, የ procedure ችግር የለበትም። አሁን አንተ እንደምትለኝ ያ ሁሉ procedure ተፈጽሟል፣ ጨረታ ወጥቷል። ግዢውን ለመፈጸም የሚወዳደሩ company ዎችም ተወዳድረዋል። እሱ ላይ ችግር ቢሆን ኖሮ ይሄን ያክል case ም አይቆይም። በቃ automatically ወንጀለኛ ነው፣ ፍርድም ይሰጠዋል።
ስለዚህ ምንድነው ሊሆን የሚችለው?
ሊሆን የሚችለው ሳይሆን የሆነው ምንድን ነው? ዳሽን ቢራ መሸጥ ከሚገባው ዋጋ በታች ተሽጧል ለግል ጥቅም ሲባል ማለት ነው። ያ ማለት ምን ማለት ነው? የህዝብንና የሀገርን ጥቅም አሳልፎ ሰጥተዋል ነው። ይህን በደንብ መለየት አለበት። ህግ የተቀመጠውን ህግ መጣስና ጥቅምን ግን አሳልፎ መስጠት በጣም የተለያዩ ናቸው። ስለዚህ ዳኛውን ፍርድን ሲሰጥ ህግ የተላለፈ ከሆነ ቁልጭ ያለ አንቀጽ ነው ያለው። ለምሳሌ ጨረታ ባይወጣ ወይም ለአንድ by the way አንዳንዴ ለአንድ ግለሰብም ስራ ይሰጣል። Huge investment እንደ ሀገር ለምሳሌ የኢትዮጵያ መንግስት ብዙ ስራዎችን ለቻይና መንግስቶች ጨረታ ሳታወጣ ለአንድ company ልትሰጥ ትችላለች። እንደ መንግስት ከታመነበት ማለት ነው። ለአንድ በቃ ጨረታ ሳይወጣ ለአንድ company ሊሰጥ ይችላል ስራ። እሱ መንግስት ኃላፊነት ይወስዳል ማለት ነው። እንደዚህ አይነት ጨረታዎች አሉ። አንተ የምትላቸውን የጨረታ ፖሊሲን የሚጻረሩ ማለት ነው። ይሄን በይፋ የኢትዮጵያ መንግስትም እያደረገው ነው። ዛሬ ዶክተር አብይም ያደርገዋል። እሱ ላይ ችግር የለውም። የመጨረሻ የኢትዮጵያ መንግስት
Actually ህግ አለው ለሱም። እኔ ሌላ ነገር ውስጥ እንዳንገባ እንጂ
of course ህግ አለው። ህጉ እኮ ስለሚፈቅድ
ኃላፊነት ወስዶ ሳይሆን ጨረታ ውስጥ የማይገቡ፣ ኦዲት የማይደረጉ፣ ለህዝብም የማይገለጹ፣ ከሀገር ደህንነት ጋር፣ ከወታደር ጋር የተያያዘ፣ ከደህንነት ጋር የተያያዙ ብዙ ነገሮች አሉ።
እሱን አይደለም ማወራል።
እኔው ስለሰጡን ሀሳብ፣ ስለ ሁለቱም ሀሳቦች ስለሰጡን comment አመሰግናለሁ።
ምናልባት እዚህ ላይ ሰዓቴን ወሰድክና እስክንድር ላይ የተወሰነ ነገር ብል ደስ ይለኛል።
እሺ፣ አጠር አድርገው ይበሉ።
ዋና ዓላማዬ በረከት ላይ አልነበረም፣ እስክንድር ላይ ነው። ምናልባት የበረከት ጉዳይ ዛሬ ላይ እንደ ሀገር ብዙም የሚያሳስብንና የሚጠቅመን ጉዳይ ስላልሆነ ብዙ ሰዓት መጠቀም የፈለግኩት እስክንድር ላይ ነው።
እሺ።
ያው እስክንድር ምናልባት ትዊት ያደረገውን ነገር honestly አላየሁትም። ምናልባት በዛ መልክ ብሎ ከሆነ ሁልጊዜ እኔ ለምሳሌ እስክንድር ጋር ያለኝ ልዩነት ምንድን ነው? የአፈጻጸም ጉዳይ ነው፣ የታክቲክ ጉዳይ ነው። እንደ አመለካከት ግን እንደ ግለሰብ ለአገር ክፉ ነገር አለው ብዬ አላስብም። በኢትዮጵያ አንድነት ላይ ልዩነት አለው ብዬ አላምንም። ነገር ግን አፈጻጸም ላይ ችግሮች አሉበት። ምናልባት አማካሪዎችም ሊሆኑት ይችላል። እስር ቤት ከወጣ በኋላ ምናልባት በተወሰነ ደረጃ አንዳንዴ ምን እንደተፈጠረም አላውቅም። ብዙ ጊዜ በኢህአዴግ ታስረው የተፈቱ ሰዎች ከተወጡ በኋላ ያላቸው አስተሳሰብ ትንሽ ቀየር ይላል። ግን ጥቅል ነገሩን እስክንድርን ሳየው ለኢትዮጵያዊነት ክፋት የለውም፣ ለኢትዮጵያ አንድነት ልዩነት የለውም። ነገር ግን አፈጻጸም ላይ ችግሮች አሉ። ለምሳሌ ትናንትና ጀዋር በፈጠረው ጉዳይ ላይ መከሰስ አለበት this is genocide ብሎ ሲያቀርብ ያቀረበበት መንገድ ሙሉውን ቄሮን ማጠቃለሉ ልክ አልነበረም። በኋላ ላይ ግን እያሻሻለ የመጣበት ጉዳይ አለ። አዲስ አበባንም በሚመለከት ሀሳቡ ላይ ችግር የለውም። አዲስ አበባ በአዲስ አበባ መመራት አለባት። እሱ ላይ ምንም ነውር የለውም። አፈጻጸሙ ላይ ግን በተወሰነ ደረጃ ሌላውን ያማከለ መሆን አለበት። አዲስ አበባ የኦሮሞ ስትሆን የሌላው አካል ልትሆን አትችልም። ስለዚህ ሲነሳ መነሳት ካለበት በቃ አዲስ አበባ የኢትዮጵያ የመላው ኢትዮጵያ ነች እንደ መቀመጫ። እንደዚህ አይነት ሀሳቦችን ወደ አፈጻጸም ስታስመጣቸው ህዝባዊ ድጋፍን ታገኛለህ። አንድን ነገር ብቻ የምታነሳ ከሆነ ከኦሮሞ ብሔርተኞች ከአማራ ብሔርተኞች ለይቼ አላየውም። አዲስ አበባ የምትባል ብሔር ባትኖርም ማለት ነው። ስለዚህ ማንነትና መንደር ላይ የሚመሰረት ነገር እኔ በበኩል አይመቸኝም። ስለዚህ ሊገራ ይገባል፣ አካሄዱን ሊያስተካክል ይገባል። እሱ ላይ በጣም እስማማለሁ። ግን መሰረታዊ የሆነ የኢትዮጵያዊ ጥላቻ የኢትዮጵያን አንድነት የሚጠላ ሰው ግን እንዳልሆነ ግን ውስጤ feel ያደርጋል። ስለዚህ ምናልባት አንተ ቅድም እንዳልከኝ መስቀል አደባባይ በታሪክ አጋጣሚ መስቀል የሚወጣበት ደመራ የሚወጣበት ነው። ይሄን ሃይማኖት የሚከተሉ ሰዎች ደግሞ ያንን ነገር value ይሰጣሉ። አንተ ደግሞ የምትለው ነገር አለ። ሙስሊሞች የሚያመልኩበት ቦታ አለ። ለምሳሌ ኦዳ የሚባለው ሄደህ ዛፍ አትቆርጥም። ለምን? ይሄ የእነሱ እሴት ነው፣ የእነሱ value ነው። ስለዚህ ኢትዮጵያ ደግሞ የመሰለች የተለያዩ ብሔር ብሔረሰቦች የተለያዩ ሃይማኖት በጋራ በሚኖሩበት ጉዳይ ላይ የእያንዳንዱን ሰው እሴት አትነካም። እሱም የመንግስትም issue አይደለም። ባለበት እነዛን እሴቶችን ታጎለብታቸዋለህ እንጂ
ስለዚህ ያ አንተ የምትለኝ ነገር ያው እንድትጠቀልል ነው። በዛውም የምትለኝ ነገር እኔ ከኦዳ ጋር አይደለም የማመሳስለው። መስቀል አደባባይ ስሙ መስቀል አደባባይ ከመባል ውጪ በአመት አንድ ጊዜ ነው መስቀል የሚወጣው። ከዛ ውጪ ባዛር ይደረጋል፣ የነጋዴዎች ነው። መዝሙር ይደረጋል፣ የፕሮቴስታንቶች ነው። ማንኛውንም ነገር ዘፈን ይዘፈንበታል፣ የዘፋኞች ነው። ሰው ቤተክርስቲያን በውል የያዘችው ነገር አይደለም፣ እየተቃወምኩ አይደለም። ነገር ግን እድሳት መንግስት ሲያደርግ እሱ ትዊት ያደረገውን ስላላየ ነው። እውነት እውነት እላችኋለሁ መስቀሉ ይፋረዳችኋል ነው። በመስቀሉ ይፋረዳችሁ። ያ እድሳት መደረግ የለበትም ወይ? እድሳቱ ሲደረግ ያ መስቀል አደባባይ ጃን ሜዳም እኔ ይከልከል አይደለም።
መደረግ አለበት፣ መደረግ አለበት።
ነገር ግን ኦርቶዶክስ በሙሉነት በ monopoly የምትይዛቸው ሳይሆን ሁሉም ዜጎች የሚጠቀሙ ናቸው። ሁሉም ዜጋው ይጠቀማል። ለምሳሌ ስቴዲየም ላይ ይሰግዳሉ ሙስሊም ወንድሞቻችን በየአመቱ። ስለዚህ ስቴዲየሙ የኛ ነው ማለት ይችላሉ። መሻሻያ አይደረግም ስሉ አልሰማንም።
እንደዛ የሚል concept እኮ ለዛ ነው አንተ
እንደዛ የሚል concept ነው። እያፈረሰ እየቆፈራችሁ መስቀሉ ሲቆፈር ልቤ ደምቷል ማለት ምን ማለት ነው? የሚቆፈረው ሊስተካከል ነው። ሰው እንደ ሀገር መለወጥ ካለብን ማደግ ካለብን መስቀል አደባባይን የመሰለ እምብርት ቦታ ማደግ መሻሻል አለበት። ያን ሲያደርግ የቤተክርስቲያኗን እሴት መጠበቅ አለበት ወይ? አዎን። ደመራ የሚበራበትን ቦታ ተመካክሮ ማስተካከል አለባቸው። ነገር ግን ያ ቦታ የኦርቶዶክስ ነው ማለት አይደለም። ኦርቶዶክስ ኢትዮጵያ ውስጥ አንዱ ትልቅ አንጋፋ ተቋም ነው።
ትክክል። እንደዚህ አይነት ሀሳቦችን ያነሳል።
ከዛ ውጭ ግን ያለውን የሰጠን ሐሳብ በአክብሮት ነው የሚቀበለው።
እስክንድርም ምናልባት በዛ መንፈስ ይላል የሚል አቋም የለኝም። ግን
ትዊተሩን ላንብብልህ።
እሺ አንብብልኝ።
ቆይ ልግባ ወደ ትዊተሩ። እስክንድር እንደዚህ ነው የሚለው፣ እውነት እውነት እላችኋለሁ ዛሬ በመስቀል አደባባይ ባየሁት ነገር ውስጤ ደምተዋል። መስቀል አደባባይን የቆፈራችሁ ሆይ መስቀሉ ይፋረዳችኋል፣ እኛም አንላቀቃችሁም ነው የሚለው። ይሄ ነው።
Okay፣ መንፈሱ አጠቃላይ ያን ቦታ ከደመራ ጋር ከጥምቀት ጋር አያይዞ ከኢትዮጵያ ኦርቶዶክስ ሃይማኖት ጋር የተያያዘበት መንፈስ ነው።
እዚህ post ውስጥ ብሔር ሃይማኖት አልተገለለም ብለህ ታምናለህ? ለምሳሌ እኔ እንደተገለልኩ ይሰማኛል በመስቀሉ ስለማላምን፣ ሙስሊሞች እንደተገለሉ እንደሚሰማቸው፣ ሙስሊሞች በሙሉ በሱ ነገር እንደተገለሉ ነው የሚሰማቸው። ብዙ ሙስሊሞች ስለሚያናግሩኝ ነው። በዚህ ትዊት ውስጥ ከአንድ የፖለቲካ መሪ ሀገርን ከሚመራ እመራለሁ ከሚል፣ አዲስ አበባን እወክላለሁ ከሚል፣ ሚሊዮን ሙስሊሞች ባሉበት በአዲስ አበባ ከተማ ስለ መስቀል ፍርድ የምናገር ፖለቲካ መሪ ጤነኛ ነው ብለህ ታስባለህ? የክርስቲያን ፖለቲካ መሪ ነኝ ብሎ ካልተነሳ።
እውነት ለመናገር ይሄ የእሱም አጀንዳ አይደለም። አባቶች በስርዓት ሄደው ተመልክተው አምነውበት በርቱ፣ እግዚአብሔር ይርዳችሁ ብለው ባርከው ነው ቦታውን የተመለሱት።
Thank you so much.
እስክንድር እንደ ግለሰብ ያንን ነገር ስለተናገረ እኔ እንደ ፖለቲካ ተቋም አላየው። የእሱም ስራ አይደለም ነው። First of all የእሱ ጉዳይ አይደለም። Even ሃይማኖታዊ ቦታ ራሱ ቢነካ እንደ አንድ ሃይማኖተኛ ተቆርቋሪነት ሊናገር ይችላል፣ ግን ፓርቲውን መወከልም አይችልም። ይሄ የፓርቲና የሃይማኖት ጉዳይ
ሙሉ ፓርቲውን ይዞ ነው፣ ፓርቲው አመራሮችን፣ ምክትሉን፣ ሌሎቹንም ይዞ ሄዶ ነው ይህን ነገር ሲቀርጽ የነበረው። Thank you so much.
ስህተት ነው። Okay፣ መልካም።
አንድ ነገር ብቻ ልበልና ላሰናብት። እኔ በኢትዮጵያዊነቱ ላይ እሱ ላይ intent ኡ ላይ ችግር የለብኝም። ልዩነቴ ያለው ከአይነቷ ኢትዮጵያ፣ እሱ የሚያስባት ኢትዮጵያ ለእኔ በጣም ጭራቅ ነች። Literally ያመንኩትን ነው የማወራው። እሱ የሚያስባት ኢትዮጵያ ከዚህ ትዊት ጋር ትመሳሰላለች። ለአንድ ሃይማኖት ለአንድ ብሔር ያደላ ኢትዮጵያ ነው እሱ የሚፈልገው። እያንዳንዱን ትዊት ባየው ቁጥር አንድ ሃይማኖትና አንድ ብሔር አያለሁ። So ኢትዮጵያዊነቱን አልጠራጠርም፣ ግን የሚያያ ኢትዮጵያ የድሮዋ ከድሮዋ የባሰች፣ የማትመች፣ ሃይማኖትን የምትገፋ፣ ሃይማኖቶችን ቋንቋዎችን የምትገፋ፣ ብሔሮችን የምትገፋ በጣም በጣም ተናካሽ ኢትዮጵያ ነው የማየው በሱ ውስጥ እና በጣም ነው የሚከብደኝ። የእሱን ኢትዮጵያ God forbid ላያት አልፈልግም። ኢትዮጵያዊነቱን ለመጠራጠር ግን አልፈልግም። አይነታቸው ይለያያል። የእሱ ኢትዮጵያና የኔ ኢትዮጵያ ግን በጣም colorful ናት። እኔ የምፈልጋት ኢትዮጵያ የኔን ቋንቋ፣ የኔን ቆዳ ቀለም፣ የኔን ሃይማኖት as it is የምትቀበል በጣም የምታምር ኢትዮጵያ ነው የምፈልገው።
መቀጠልም ያለባት፣ መቀጠልም የሚያስፈልጋት ያችኛዋ ኢትዮጵያ ናት። የሁሉንም እሴት value ሰጥታ በጋራ ጥላ ስር የምታስቀጥል ኢትዮጵያ እንጂ የአንድን dominant ሃይማኖት ወይም የአንድን dominant ህዝብ ኢትዮጵያ እንድትቀጥል አይፈለግም። አሁን ላይ ያለው ወቅቱም እንደዛ አይጋብዘንም። ለዛ ነው በየትኛውም ደረጃ በኢትዮጵያ አንድነት ላይ ከሚደራደሩ ኃይሎች ጋር የጋራ ጥምረት የሚያስፈልገው። አሁን በምትላቸው አመለካከት ውስጥ የሚራመዱ ሰዎች ሁሉ ተቆርጦ ይወጣሉ። ጊዜው ያንን የሚፈቅድ ስላልሆነ ማለት ነው። ሄዶ ሄዶ ደግሞ መለያየቱ እኛን ይጎዳናል እንጂ አይጠቅመንም። ምናልባት መለያየታችን የእኛን አቅም የእኛን ኃይል ለመበታተን የሚፈልጉ ኃይሎች ሊያደርጉ ይችላሉ። ህወሓት እሱን ልትፈልግ ትችላለች።
Thank you so much.
ያሉ ሀገራትም እሱን ሊፈልጉ ይችላሉ። ግን እኛ በዋነኝነት አንድነታችንን አንተ የምትላቸውን ዝርዝር ነገሮችን አቅፋ ሁሉንም ሃይማኖት ሁሉንም ብሔር፣ ምናልባት እኔ ብሔር ስለው ብዙ ጊዜ አይመቸኝም፣ በኩል የምታስተዳድር ኢትዮጵያ መሆን አለባት። እሱ ምንም ጥያቄ የለውም። እቺ ኢትዮጵያ ናት ደግሞ ልታሸንፍ የምትችለውና አሸንፋም ደግሞ ብልጽግናዋን ልናይ የሚገባው እችኛዋን ኢትዮጵያ እንጂ የአንድን ሃይማኖት ወይም የአንድን ብሔረሰብ የበላይነት የምትፈልግ ኢትዮጵያ ከዚህ በኋላ አትፈጠርም። እሱም አስፈላጊ አይደለም። ለዛም ደግሞ እንታገላለን።
በጣም አመሰግናለሁ። ሰፊ ጊዜ የምሰጠው ከአንተም ግሩም ሀሳብ ነው የሰጠህን። እግዚአብሔር ይስጥልን። በጣም እውነት ለመናገር Okay፣ bye።
አመሰግናለሁ ለጊዜ።
ከራሴ እንዳልተናገርኩ አሁን screenshot አድርጌ screen ኑ ላይ እያሳየኋችሁ ነው። የእስክንድርን ትዊት ያደረገው። Hello፣ ጤና ይስጥልን።
ሰላም ነው ወይ? እንደምን አለ?
እግዚአብሔር ይመስገን ሁሉ ሰላም ነው።
አለሁ አለሁ። አንተ ደህና ነህ?
ሰላም ነኝ፣ እግዚአብሔር ይመስገን። እስቲ ሀሳብህን አካፍለን ወዳጅ።
እስኪ አንዳንድ ሀሳብ ላካፍልህ።
እሺ።
አሁን ከኔ በፊት በተናገረው ሰውዬ አኳያ ከዛም በፊት በነበሩት ልጆች አይቼው ነው እና እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። እንዳልከው የሃይማኖቱ በተለይ የሃይማኖቱ ተከታዮች በንብረት እስከ ዛሬ ድረስ የነበረው ነገር በንብረት ላይ ብቻ አተኩረው ይሰሩ የነበሩ ሰዎች ናቸው። ሃይማኖቱን ከመስበክና በኢትዮጵያ ገብቷል ከማስፋፋት ይልቅ ሁል ጊዜ ገብቷል ሁል ጊዜ ሂደው ንብረት እያንዳንዳቸውን ብታያቸው አሁን ድረስ ያሉት ነው የምነግርህ። እኔ ሁል ጊዜ የሚያበሳጨኝ ነገር ነው። እውነቴን ነው የምልህ። ሃይማኖቱ እየቀጨጨ የሚመጣው ለዚህ ነው። ንብረታቸውን ብቻ። የኢትዮጵያ ኦርቶዶክስ ሃይማኖት ለሙስሊም ክብር ሰጥቶ ሙስሊምን ወደ ኢትዮጵያ እንዲገባ ያደረገ የተከበረ ሃይማኖት ነው። መቼም እንደዚህ አይነት ተቋማት ለሌላው ሃይማኖት መከልከል የለበትም። በዚህ መንገድ ከሄደ የጽድቅ ስራ ነው። ሃይማኖቱም እየተስፋፋ ይመጣል። የሃይማኖቱም እየተከበረ ይመጣል። ነገር ግን እኔ ቤቲን አልወዳትም፣ ይቅርታ አድርገኝ እና አቺ ቤቲ አንድ ኤልቲቪ የምትሰራ ታውቃታለህ አይደል? አንድ ጭምብል ያለችው ነገር በጣም በጣም ይገርመኛል። እውነቴን ነው፣ እቀበለዋለሁ። እኔ ብዙ አልደግፋትም።
ሲመጡ ስታይ ሁል ጊዜ እንትን ይዘው ነው የሚሄዱት፣ side ይዘው ነው የሚሄዱ። በአንድነት ደጋፊ ነን ይሉሃል፣ ግን አንዳንድ ጊዜ ስታያቸው በቃ የሆነ አንድ ነገር መሆን አለበት፣ በእኛ በኩል የመጣ መሆን አለበት የሚሉት ነገር አላቸው። ምናልባት ላይታወቃቸውም ይችላል፣ ግን ዞር ብለው ቢያዩት ጥሩ። እኔ አሁን ይህን ስናገር ምናልባት ከእነሱ ወገን ልሆን ይችላል። እውነቴን ነው። እና አግባብ አይደለም። ኢትዮጵያን እስከ ዛሬ ድረስ አንድ አድርገው የገዙ ሰዎች በተቻለ መጠን ገብቷል እያጣጣሙ አንዱን ከአንዱ እያቻቻሉ ምን እያሉ ነው እንደው እንትኑም ቢኖር ነው ብለህ እንትኑም ቢኖር። አሁን ደግሞ የደረስንበት ጊዜ እጅግ አንድ ልንሆን የሚገባበት ጊዜ ነው። ተቻችለን ይሄ ተወሰደብኝ፣ ይሄ እንትና ነው፣ ይሄ እንትና ነው መባባል የለብንም። በበረከት ጉዳይ ከመጣ በረከት እውነቴን ነው የምልህ በረከት he's not even የኢትዮጵያዊነት እንትንም የለውም እንጂ totally ገባ። ህወሓትም እንዲህ አይነት እንትን እንደሌለው ስላለው ጥሩ አይነት position አስቀምጦ power abuse አድርጎ እንዲያደርግ ይችላል። እኔ በብዙ በኢትዮጵያ ውስጥ በነበርኩበት ጊዜ ብዙ ነገር ልነግርህ እችላለሁ። አጠገብ ያሉ ልጆች ገብቷል የማይገባቸውን ኮንትራት ወስደው እንደው የጄኔራል ዘመድ ስለሆኑ በዘመድ ነው ማለት ገብቷል። በዚህ ከመጣን ብዙ ነገር check and balance ማድረግ ይቻላል። እንዴት ብሩን ወደ እነሱ እንደሚያስገቡ ብሩን እንዴት እንደሚያስወጡት ብዙ የምናየው ማስረጃ አለ። እዚህም ቁጭ ብለን እዚህም ሀገር ከሀገርም ከወጣን ወዲህ እና ላሳጥርልህና በረከት በጣም ያንሰዋል ከሰብአዊ መብት አኳያም ከሙስና እሱ ወደፊት የሚታይ ይሆናል። አሁን በረከት ይሄ ተፈረደበትና ተለቀቀ ማለት አይደለም። ገብቶሃል? ሀገራችን የእርቁም የምኑም የምኑም ጊዜ ሲመጣ የሚገባቸውን ሊያገኙ ይችላሉ፣ ላያገኙ ይችላሉ። በእስክንድር ስመጣለህ ከኔ ጋር ባይሆንም በእስክንድር ስመጣለህ እስክንድር ቅድም እንደነገርኩ ነው።
አዎ እየሰማን እያጠቃለሉ
በቤቱ ጉዳይ መጥቼልሃለሁ። ግን እስክንድር እኔ ስብዕናውን እወደዋለሁ። እንደነገርኩ የሆነ እንትን ችግር አለ። በዛ ላይ ደግሞ ጊዜን አይመጠንም። ለያዘለት አቋማ ለቆመለት ነገር ህዝብን አስተባብሮ ገብቷል። ፓርቲውን አደራጅቶ ፓርቲውን አስፍቶ ከመሄድ ይልቅ ለትናንሽ ነገር እየሄደ እነዚህ ሰዎች ይበጠብጣቸዋል። እኔ እስክንድርን አከብረዋለሁ፣ እወደዋለሁ። ጽኑ ጥሩ አቋም ያለው ልጅ ነው። ያው በእርግጥ ቅድም የነገርኩህ ያቺ ነገር አለች፣ ወደ ጎን የሚወስዳት ነገር ገብቶሃል። ያቺ ያለች አይደለ ጭንብል የሚሏት ነገር በቃ ከዚህ መሆን አለበት የሚባል ነገር እስክንድርን እንዲህ ለመናገር ይቀፈኛል። I don't want to ገብቶሃል። እስክንድርን ዝቅ ማድረግ አልፈልግም፣ ግን ቢነቃ ጥሩ ነበረ። የእስክንድር ትልቁ ችግር ከኋላው ያሉት ሰዎች ናቸው። ከኋላው ያሉት ሰዎች አላያቸውም ዞር ብሎ እስክንድር ገብቶሃል። እነሱ ብቻ ሳይሆኑ እኔ ጭምር እኔ ተራው ሰው ሁላ የሚደግፈው ሰው እንዳለ አላይ ገብቶሃል። Never recognize that ገብቶሃል። አንተን መጨመር ይችል ነበር ቢያውቅ። እዛ ላይ ልክ አልተናገርኩም። እነዚህን ሰዎች ባይከተል።
አመሰግናለሁ በጣም።
Thank you የኔ ጌታ።
You're welcome። እኔ ትንሽ ሀሳብ ልስጥና ለምደውሉት መስመር እንዲይዝ እኔ እስክንድር አቋሙን እወድለታለሁ የሚሉ ሰዎች ተደጋጋሚ የትኛውን አቋሙን ነው የምትወዱለት? እኔ peacock ሲባል peacock የሚል፣ ቤተ ክርስቲያን ተቃጠለ ሲባል ቤተ ክርስቲያን ተቃጠለ የሚል፣ አንዱንም ሳይጀምሮ የማይፈጽም፣ አመት ባልሞላ ጊዜ ውስጥ 10 ነገርን የቀያየረ አንዱንም ያላሳካ፣ ቄሮን አሸባሪ ነው ብሎ በቄሮ ስም የሚሰራው ወንጀለኛ ነው ብለን እናስተካክልለትና እሺ ወንጀለኛ ሰው የሚሰቅል አለ አሸባሪ ነው፣ በፋኖ ስም ሰው የሚገለው ግን ተቆርቋሪ ነው የሚል፣ ጀዋርን በቄሮ ጋር ፎቶ ተነስቷል ብሎ ወንጀለኛ ነው ብሎ እሱ ደግሞ ከፋኖ ጋር መሳሪያ አስደቅኖ የሰለጠኑ የደግፉኛል ከወያኔ ይጠብቁኛል ብሎ ፎቶ ተነስቶ ጽድቅ የሚያደርግ፣ መስጊድ ቤተክርስቲያን ሲቃጠል ቄሮ ሽብርተኛ ነው የሚል፣ መስጊድና ቤተክርስቲያን በአማራ ክልል ሲቃጠል ደግሞ እልህ ስላለባቸው ነው ቁጭት ስላለባቸው ነው የሚል፣ ሽብርን ከሽብር ሞትን ከሞት የሚለይ፣ እኔ እስክንድር ኦሮሚያ ክልል ላይ የተፈጸመ ነው ወንጀል ከማራ ውጭ አማራ ክልል ላይ የተፈጸመ ወንጀል ብሎ መጥራት የማይችልን ሰው የዓላማ ሰው ነው፣ ጽኑ ነው፣ ኢትዮጵያዊ ነው። I mean ኢትዮጵያ ይወዳል። ምን አይነት ኢትዮጵያን ነው? ዩኒቨርሲቲ ተማሪዎች ተፈናቅሏል። አዎ ተፈናቅሏል። ግን አማራም ክልልም ተፈናቅሏል። ኦሮሚያ ክልል ብቻ ደቡብም ተፈናቅሏል። ሰው ተገሏል። አዎ ኦሮሚያ ክልል ብቻ አይደለም ተገደለው፣ ደቡብ ተገሏል።
ቄሮ ብቻ አይደለም የገደለው፣ በቄሮ ስም ሳይሆን የገደለው በሲዳማ ክልል በቄሮ ስም ነው የተገደለው። አማራ ክልል በድንጋይ ተቀጥቅጦ ህፃናት ተደፍተው ለብር ተብሎ 8 ህፃናት ተደፍቶ ሬሳ አይደለም ተቀበ ሐኪሞች በድንጋይ ተቀጥቅጠው ሞተው የለም እንዴ? ለወንጀል ብሔር የሚሰጥን ሰው፣ ለአደጋ ብሔር የሚሰጥን ሰው፣ ሰፈር የሚሰጥን ሰው፣ በዛ ላይ ደግሞ አመት ውስጥ 10 ነገር የቀያየረውን ሰው even ባለፈው ሳምንት ጀምሮ peacock እና አንበሳ አለ። እኔ አንበሳ ነኝ አንበሴት ነኝ የሚል ተነሳ። ፍርማ ማሰባሰብ ተጀመረ። ለማንም እንደሚሰጥ አናውቅም። ፍርማ ልክ እንደ እንትኑ እንደ ሽብር ክሱ ቀልጣ ነው የምትቀረው፣ የሚጠይቅ የለውም። እኔ ተከታይ አልሰማም ያለኝ ቅድሙ ተወዳይ ተከታይ አልሰማም፣ ተከታዮች ናቸው ያጠፉት። ተከታይ ያለው ወይ እሱ ይሰማል ወይ? ተከታይ ከሱ የሚበልጡትን ወደ ድርጅቱ ያስገባል ወይ? 10 ዶክተሮች ተብሎ ሰበር ዜና ተነገረን፣ አንድ አላየንም። እኔ ይሄን consider አድርጋችሁ እንደው አንዳንዴ የድሮውን ትልቁን እስክንድር እኔም አከብረዋለሁ። ለምንድን ነው የማከብረው? ህወሓትን ደፍሮ ስለተከላከለ። በቃ ከዛ ውጭ ሌላ እኔ ምንም አውቀው ነገር የለም። አሁን አሁን ሳስበው ዝም ብዬ ነው ያከበርኩት፣ ህወሓትን የተጋፈጠበት ነገር ብቻ። ከዛ ውጭ ምንድን ነው ያደረገው? ምንድን ነው የተለየ ያደረገው እስክንድር? ጤና ይስጥልን፣ አብሮ ይስጥልን። ድምጾ ትንሽ ራቅ ብሏል አባት፣ ይሰማል። ትንሽ ጠጋ ይበሉ ወደ ስልኩ። መጀመሪያ አፍንጫህን ልቀቅና እንትን በል፣ በስነ ስርዓት አውሩ ስታወሩ። Hello፣ ጤና ይስጥልን። Hello hello hello፣
Hello፣
ጤና ይስጥልን።
ጤና ይስጥልን። ሰላም ነው?
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ። መሀል ሜዳ ላይ ነው።
አይ ስለ እስክንድር ነበር አስተያየት የምሰጥ። ቪዲዮ ልኬልሃለሁ። አንተ በደንብ ካላየኸው ቪዲዮ ልኬልሃለሁ። እሱ ምን እንዳደረገ እዛ ቦታ ሄዶ ማለት ነው።
በየትኛው በምንድን ነው የላኩልኝ ቪዲዮ?
አሁን በዚህ በምደውልልህ ስልክ ልኬልሃለሁ።
Okay፣ ያውሩ እስቲ ልስም አያለሁ ቪዲዮ።
Okay፣ እኔ እንደምለው ያው እሱ አባባሉ ምኑ እኔ እንጃ ብቻ ኢትዮጵያዊነትን አይገልጽም። ደግሞ ሁሉንም ብሔር ብሔረሰቦችን አይወክልም። የሚወክል ሰው አይደለም። ብቻ ቪዲዮን ተመልክተህ አስተያየት አንተ ስጥበት የበለጠ።
እሺ፣ ቪዲዮውን አየዋለሁ።
እሺ okay okay።
እሺ፣ አመሰግናለሁ በጣም። Okay፣ እሺ። ቪዲዮውን እስከማይ ሌሎቻችሁ ምናልባት በዚህ ሰዓት ለማየት ሊከብድ ይችላል። ሌሎቻችሁም ደውላችሁ ሀሳባችሁን አካፍሉን። ቪዲዮውን ለማየት ሞክራለሁ። ወዳጄ ላክልኝ። ይሰማል አይደል ድምጽ? መደወል ትችላላችሁ። በሌላ ስልክ ለማየት ሞክራለሁ ቪዲዮውን። ስልኩ ክፍት ነው። ቪዲዮውን እያየው ነው። እስከዛ መደወል ትችላላችሁ። ገራሚ ቪዲዮ ይመስላል። እውነት ነው። አዲስ አበባ ማን ነው? የአዲስ አበባ ማለት ሲባል መቼም ስሟ አይደለም። አዲስ አበባ ውስጥ ያሉ ነዋሪዎቿ ናቸው። 80 ምናምን ብሔር ብሔረሰቦች፣ በዛ ያሉ ሃይማኖቶች፣ ሃይማኖት የሌላቸው ዜጎቻችን ጭምር ነው አዲስ አበባ። ስለዚህ አዲስ አበባ መገለጫ ናት ስንል የነዚህ ሁሉ መገለጫ ነች ማለት ነው።
የተሰራበት ነው። ከምኒልክ ዘመን ጀምሮ ከበስተጀርባው የራስ ብሩ ቤት ነው።
ምኒልክን ወደው ልሞት ነው።
ከዛን ጊዜ አንስቶ ይህ የምታውቁት ሜዳ በየዓመቱ የኢትዮጵያ መለያ የሆነው የመስቀል በዓል የሚከበርበት ነው። የጠቅላላ የከተማዋ ታሪክ ጋር የተሳሰረ ቦታ ነው። ይሄን ቦታ ማንም ሳያማክሩ፣ ህዝብንም ሳያማክሩ፣ የቅርስ ባለስልጣንም ሳያማክሩ፣ የቅርስ ባላደራን ሳያማክሩ፣ ቤተክርስቲያኗን ሳያማክሩ ግን የኢትዮጵያን ብሔራዊ መለያዎች ምልክቶች እናጠፋለን የሚሉ ሰዎች በብቸኝነት በር ዘግተው ወስነው ይኸው እንደዚህ የቆፈሩት ነው፣ እያጠፉት።
ይሄ ነው የሚያናድደኝ። እኔ ለኢትዮጵያ የሚያጠፋው እንግዲህ እነ ዶክተር አብይ እነ ታከለ ኡማ ናቸው። ኢትዮጵያዊነትን የሚከላከል እንግዲህ እስክንድር መሆኑ ነው።
ማን ነው ይሄን privilege የሰጠው? ኦሮሞ ኢትዮጵያን ያጠፋል የሚል፣ አማራ ኢትዮጵያን ያድናል የሚል ትርክት አይመስላችሁም? ኦርቶዶክስ ኢትዮጵያን ያድናል፣ ከኦርቶዶክስ ውጭ ኢትዮጵያን ያጠፋል የሚል ካልሆነ በስተቀር ምንድነው መመዘኛው? ለታከለ ኡማና ለዶክተር አብይ ኢትዮጵያ ምንድን ነች? እነሱ ያጠፏታል ነው። አንተ ምን ስለሆንክ ነው የምታድናት ነው የማይገባኝ ነገር። ምን ስለሆኑ ነው የሚያጠፉት እነሱ? አይመለከታቸውም ነው። ኦሮሞነት ጸረ ኢትዮጵያነት ነው ማለት ነው። ኢትዮጵያዊነትን ለአንዱ ትልቅ አድርጎ ለአንዱ ትንሽ አድርጎ የሰጠ ማለት ነው። በአደባባይ ኢትዮጵያን የሚቃወም እስካልመጣ ድረስ እኔ ኢትዮጵያ ውስጥ ያለ ሶማሌ፣ አፋር፣ ጋምቤላ፣ ቤኒሻንጉል፣ ደቡብ 80 ምናምንም ብሔሮች እኩል ኢትዮጵያዊ ናቸው። አይበላለጡ፣ ፈጽሞ አይበላለጡ። ኢትዮጵያዊነት ላይ፣ ዜግነት ላይ፣ ቅርስ ላይ፣ ታሪክ ላይ የኢትዮጵያ የሆነ ሁሉ የኔ ነው። ለኔ ኢትዮጵያዊነትን በማንኪያም በጭልፋም በአካፋም እንድትሰጠኝ አልፈልግም። ኢትዮጵያዊነት እኔ ነኝ። ከዚህ ንግግር ጀርባ የሚታየው የሚያቆስለው ነገር እሱ ነው። የሚያቆስለው ነገር እሱ ኢትዮጵያዊነት ደረጃ ወጥቶለት አንዱ የኢትዮጵያዊነት ጠበቃ፣ አንዱ የኢትዮጵያዊነት ጸር ተብሎ ስለሚቀርብ ማለት
ነው። ያው ፊት ለፊት የሚታየው ነው፣ ይታያል። ፊት ለፊት ካሜራው ያሳያቸዋል። ይሄ ወደ ላይ ያለው ሜዳ በሙሉ እየተቆፈረ ነው። በማን ፍቃድ ነው የሚደረገው? ማን ነው ይህንን ስልጣን የሰጣቸው የሚለው ጥያቄ በጣም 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 ያነጋግረን ነው። ግን በዚህ በተፈጠረው በኮሮናው ቫይረስ ሳቢያ በተፈጠረው ክፍተት በብሔራዊ ምልክቶቻችን ላይ ዘመቻ እየተደረገ መሆኑን ህዝብ ሊያውቀው ይገባል። እና አሁን ቀረብ ብለን ወደ ውስጥ ገብተን በዝርዝር ለማየት እንሞክራለን። አብራችሁ እንድትቆዩ በትህትና እንጠይቃለን።
የድሮ የተቀረጸ ነው። ከኋላ ካሜራ አለ። በቃ ባለስልጣን ነው የሚመስሉት። ታያ
አሁን ወደ ዋና ወደ ግንባታው መድረክ መተናል።
እሺ።
የምታዩትን ጥልቅ የሆነ ጉድጓድ ተቆፍሯል። ቅድም እንዳልኩት ይቺ ከተማ ከተቆረቆረችበት ጊዜ አንስቶ የመስቀል በዓል የሚከበርበት ሜዳ ተደፍሮ
ተደፍሮ
እንዳይሆን ሆኗል። እንዳይሆን እንደዚህ አይነት ግፍ ነው በሀገራችን ላይ ዛሬ እየተፈጸመ ያለው በተረኞች
በተረኞች።
በማንነታችን ላይ እየተዘመተ ያለው በዚህ መንገድ ነው። ይሄ ከልብ ከልብ እያንዳንዱን ኢትዮጵያዊ ሊያሳስበው ይገባል።
እኔንም እኔንም ኧረ ወጥረግ
ሙስሊም ሳንል፣ ክርስቲያን ሳንል፣ ኦርቶዶክስ፣ ክርስቲያን፣ ካቶሊክ ሳንል ይሄ የሀገር ቅርጽ ነው። የሀገር መለያ ነው። የኢትዮጵያ ምልክት ነው።
የኢትዮጵያ ምልክት ብዛቱ peacock ሲሆን የኢትዮጵያ አንበሳ የኢትዮጵያ ምልክት ነው አላችሁ።
በዩኔስኮ
እኔ አንበሳ ቤቴ ያለ በጣም ስለምወድ የኢትዮጵያ ምልክት ብዬ አይደለም ያደረኩት። መስቀል አደባባይ ደግሞ ከመቼ መጥቶ የኢትዮጵያ ምልክት የሆነው? ታዲያ በፌደራል እስቲ ጨርስ ትንሽ ነው።
የተመዘገበ ነው የመስቀል በዓል። እሱን እያጠፉት ነው። ጸባቸው ከዛ ጋር ነው።
ይሄ ህገወጥ አስተዳደር በዋነኝነት ጸቡ ከመስቀል አደባባይ ጋር ነው።
ይሄ እንግዲህ ምክትሉ ነው መሰለኝ።
መስቀል አደባባይ ከሚለው ጋር ነው። ያንን ስም የማጥፋት ጉዳይ ነው። እንግዲህ ይሄ ስም እንዲጠፋ ደግሞ የማይፈልግ ሰፊው ማህበረሰብ በቁጣ መልስ ይሰጠዋል ብለን እናምናለን። እኛ በዚህ በኩል እዚህ ስንመጣ ተቆጭተን ነው የመጣ ነው፣ አዝነን ነው የመጣ ነው።
ቁጣ መቀስቀስ።
ነገ ጠዋት የታሪክ ተወቃሽ ከመሆን ብዙ ችግሮችን ተቋቁመን ነው እዚህ እንኳን ከመጣን በኋላ ዙሪያችን በአጠቃላይ ፖሊሶች ችን እንኳን ለመናገር እንዳንችል በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። የሆነ ሆኖ ግን እኛ ለህዝብ መልእክቱን ማስተላለፍ ስላለብን ህዝብ አይቶ ፍርዱን እንዲሰጥ፣ የህሊና ፍርድ እንዲሰጥ ነው በእኔ በኩል ጥሪ የማስተላልፈው።
እስክንድር የሚያሳየውን ፊት ባሳየዋችሁ።
ፍትህም ይመጣል።
ይሄ አዲስ ሹመኛ ነው፣ አላውቀውም።
ይሄ የሃይማኖት አውድ ነው። የሃይማኖት አውዶች፣ ሃይማኖታዊ ስነ ስርዓት የሚደረግባቸው ቦታዎች መንግስት ሊንከባከባቸው የሚገባቸው ቦታዎች ናቸው። ብዙ ልማት ልንሰራባቸው የሚገባቸው ቦታዎች አሉ። በተለይ ይህ ቦታ ደግሞ parking የሚሰራበት ቦታ አይደለም። እዚህ አካባቢ ምንም መኖሪያ ቦታም አናይም። እዚህ ጋር አቁሞ እንደገና ሌላ ታክሲ ይዞ ሊሄድ ነው ሰው ፓርክ የሚያደርገው እዚህ ቦታ ላይ። እና ሆን ብሎ በተለይም እዚህ የመስቀል በዓል የሚከበርበትን ቦታ ስለሆነ ከሃይማኖት ጋር ጸብ ያላቸው ሰዎች ይህንን እያደረጉ እንደሆኑ ነው የምረዳው።
Oh wow!
ስለዚህ የኢትዮጵያ ሕዝብ እንዲህ አይነት የሃይማኖት ጃን ሜዳም ነው። ጃን ሜዳም ውስጥ እንደዚህ የጥምቀት በዓል የሚከበርበትን ቦታ መጫወቻ ሆኗል በአሁኑ ሰዓት እና ቦታ መንግስት ካላጣው ቦታ
ስሙ መጫወቻ አይደለም የሆነው። ኮቪድን ኮሮናን ለመከላከል አትክልት ተራ ተፈታትገው ከሚቀመጡ እዛ ቦታ ሰፊ ቦታ እንዲቀመጡ ነው የለው። ጃን ሜዳ ጥምቀት የሚከበረው አንድ ቀን ነው። ከዛ ውጪ ፈረስ፣ ኳስ፣ ሁሉም ነገር ነው የሚደረግበት። እነዚህ ሰዎች እብድ ናቸው፣ እብድ ናቸው። በጣም የእብዶች ስብስብ።
ብዙ ልማት ስራ ሊሰራበት በሚችለው ቦታ ላይ ሳይሰራ፣ ብዙ የልማት ጥያቄዎች ያሉበትን ጥያቄዎች መመለስ ሳይችል እዚህ የሃይማኖት አውድ ላይ መጥቶ እያፈረሰ በመሆኑ እንደ አንድ ዜጋ እኔ በጣም ተሰምቶኛል። ስለዚህ ኦርቶዶክስ ቤተክርስቲያንም በአሁኑ ሰዓት ሌሎች አብያተ ክርስቲያናትም ተነስተው ይህንን መብታቸው ማስከበር መቻል አለባቸው።
ጥሪ ቅስቀሳ
ዝም ካሉ ሊቀጥል ይችላል እንደዚህ አይነት ስራ። ነገ ቤተክርስቲያንም ውስጥ ገብቶ ችግር ሊያመጣ ይችላል መንግስት። ስለዚህ ሁላችንም በእውነት ለዚህ ልንነሳ፣ ታሪካችንን ልንጠብቅ፣ እሴቶቻችንን ልንጠብቅ ይገባል። እግዚአብሔር ኢትዮጵያን ይባርክ ይጠብቅ ነው የምለው። እኔ አመሰግናለሁ።
ምን አይነት መኪና ማቆሚያ ነው እዚህ ጋር የሚሰራው? የትኛው ህንፃ ውስጥ ለመግባት ነው የመኪና 1400 የመኪና ማቆሚያ ያስፈልጋል የሚሉት? የትኛው ህንፃ ነው እዚህ ጋር ያለው? ወዴት ነው የሚገባው? ምን አስፈለገ ይሄን መቆፈር? ይሄ የተቀደሰ ቦታ ነው።
ኧረ ዘፈን ሲዘፈንም
ይሄ እንዴት ግምት ውስጥ አይገባም? ይሄ እንዴት ቤተክርስቲያን አትጠየቅም? ይሄ ሲደረግ
የተቀደሰ ቦታ ነው። ለጋስ
ከማን ፍቃድ አግኝተው ነው የሚሰሩት? ከማን ፍቃድ አግኝተው ነው?
አንተን ይጠይቁ። አቤት አቤት አቤት!
እኛን ንቀው ነው፣ ኢትዮጵያን ህዝብ ንቀው ነው
ኧረ
እንደዚህ አይነት ስራ የሚሰራው።
ኢትዮጵያ ተበደለች በእውነት።
ምንድን ነው የሚመልሰው? እንዴት ነው የምናስተካክለው ይህን ጥፋት?
ያሳዝናል በጣም። ቁጣውን ነብር ሆኗል ወዳጃችን።
መልስ የለኝም፣ መልስ የለኝም።
እውነት ነው፣ እውነት ነው።
ግን እንደ አንድ ኢትዮጵያዊ ግን እቃጠላለሁ።
አይዞኝ አይዞኝ አይዞኝ፣
ለጊዜው በምርጫ ጊዜ እስከምንገናኝ ማለት ነው።
እሰይ።
ይህችን ቦታ ግን መልሳታለሁ።
ኧረ
የተከበረች እናደርጋታለን። የተከበረች የተቀደሰች ስፍራ እናደርጋታለን። ተደፍራ አትቀርም።
Thank you so much ላክልኝ ወዳጄ።
እኔ ዛቻ አይደለም፣ ይሄ የፍትህ ጥያቄ ነው። ፍትህ መጨረሻ ላይ በላይነት ያገኛል። መልእክት ማስተላለፍ የምፈልገው ኢትዮጵያን ከፍ ከፍ የሚያደርጉ ሰዎች ናቸው ከህወሓት ውድቀት በኋላ ስልጣን ላይ የወጡት ለሚሉት እስቲ ይሄን እያያችሁ ምን ትሉናላችሁ?
ስንት እብድ ነው ያለው?
ይሄ ነው ወይ ኢትዮጵያዊነትን ከፍ ከፍ ማድረግ? ይሄ ነው ወይ መከባበር? ይሄ ነው ወይ መቻቻል?
የባልቴት ወሬ ነው። እኔ አልቻልኩም፣ ይቅርብ። እስክንድር ባልቴት ሆነዋል። ዘንድሮ ነው ዛቻ በዛ። እስክንድር ወጥቶ ይዝታል። ልደቱ ወጥቶ ማን ነው ፈቶ የለቀቀብን ዘንድሮ? ሰኔ ሰላ እመልሳታለሁ ብለዋል። መልካም እድል። ወንበር ካገኘ የቤት ካጣ የቤትንም ወንበር ይዘን ቢሆን ታስተካክላለህ። Hello፣ ጤና ይስጥልን። Hello፣
አቤት ደሱ።
ሰላም ነው? ከኋላሽ ድምፅ አለ።
በቃ ያው እየገባሁ ነው። እንዴት ነህ? ሰላም ነህ? ሰላም ላንተ ይሁን።
እግዚአብሔር ይመስገን። Live ላይ ነኝ።
አዎ እኮ አውቃለሁኝ፣ ግን እኔ አሁን አስተያየት ልሰጥ ነበር።
እሺ፣ ይቻላል።
Okay፣ እኔ እኮ እስክንድር እኔ አሁን አንድም በእርግጠኝነት እንደው ምርጫ እንኳን በስነ ስርዓቱ ህዝብን እኮ የሚያሳምን ንግግር እንኳን የሌለው ነው። አንድ ሁለት ሰውየው እኮ በጠቅላላ ደቋል፣ ታሟል። የአዲስ አበባ ህዝብ እኮ ቢነሳለትና ቢሰማው ይሄ ሰውዬ በክርስትና ገብቷል፣ በእምነት ገብቷል፣ በዘር ገብቷል። ከጀዋር የባሰ ብዙ ነገር አድርጓል። ግን የአዲስ አበባ ህዝብ እንደዚህ አይከተለውም። ስለማይከተለው ነው እንጂ ብዙ ነገር አነሳስቷል። አይተህ እንደሆን በየድሩ በየቁሙ በየለቅሶ ቤት ይዞራል። በእውነት እና
እንገናኛለን ምርጫ ጊዜ ደግሞ።
ደግሞ እንገናኝ በምርጫ ጊዜ። አሁን እምነትን ኦርቶዶክስን የማነሳሳት ነው፣ ግን ማንም የሚነሳለት የለም። በዚህ ሰዓት ሰው ዳቦ ነው የራበው። በዚህን ሰዓት ሰው ይሄ ኮሮና ቫይረስ ላይ ነው ያለው። የእሱ የሚያዳም በደህናውም ጊዜ ቢሆን እንኳን የእሱን ንግግር የሚያዳምጠው የለም። Because የሆነ point point እንኳን ይዞ የሚነጋገርበት ነገር የለም። እኔ በጣም ነው የሚገርመኝ። ወይ አርፎ እንደው ቤተክርስቲያን እየተሳለመ ቢቀመጥ ወይ የሆነ ነገር ቢሆን ለለሱ በእውነት እጸልይለታለሁ። ሌላ ምንም አልለው። ማለት ወንድማችን ነው። ያው በቃ በጸሎት ማሰብ ብቻ ነው እሱን የሚያስፈልገው። ጭንቅላቱ ትክክል አይመስለኝም። አሁን መንግስትን ግድ እሰረኝ እያለ ፖሊስ እየተከተለ አይተው ከሆነ ትናንትና ከትናንት ወዲያ ፖሊስን እሰሩኝ እያለ ከኋላቸው እየተከተለ በቃ በግድ እስር ቤት እንዲያስገቡት ማለት ነው። ስለዚህ የኢትዮጵያ ሕዝብ መስማት ያለበት ይሄ ሰውዬ ትክክል አይደለም ማለት ትክክል የሆነ አይመስለኝም። እኔ ለማን እንደሚከራከርም እግዚአብሔር ይወቀው። ግን ልንገርህ ከጀዋር የባሰ እንደውም ጀዋር ማረን እስኪባል ነው ይሄ ሰውዬ እንትን ቢሰሙት ነበረ እንትን የምንለው፣ ግን የሚሰማው ሰው የለም። ገባ? At least ትንሽ ቀለም የቆጠረ ነው የአዲስ አበባ ህዝብ። ዳቦ ርቦት ነው ያለው ዛሬ። ቤቱን እያንኳኳ የመጣ ራብ እየጠበቀ ነው ያለው ዛሬ። የእሱን ፉከራና ሮሮ የሚሰማለት የለም። እና ይሄ ልልህ ነው። Thank you ደሱ።
በጣም አመሰግነሽ። በጣም የኢትዮጵያ ቅርጽ ነው፣ የኢትዮጵያ ምልክት ነው። እነዚህ ሰዎች ተረኞቹ ኢትዮጵያን ሊያጠፏት ነው፣ እኔ መጥቼ ግን አድናለሁ ነው እያለ ያለው። ጤና ይስጥልን። Hello፣
Hello፣
ጤና ይስጥልን።
እንዴት ነህ?
ከኋላ ድምፅ አለ፣ ፌስቡክን የሚዘጉት።
አሁን ይሰማል?
አሁን ይሰማል።
እንዴት ነህ?
እግዚአብሔር ይመስገን።
ድምፅ አሁን የለውም መሰለኝ።
ያ የእርሶ ድምፅ ቀንሰዋል። ትንሽ ጨምሮ ሀሳቡን አጠር አድርጎ ይስጡ።
Okay፣ በዚህ በእስክንድር ጉዳይ ላይ ሰውየው ሰበብ እየፈለገ ማስሮ ነው የሚፈልገው። ሁሉም ስለሱ topic እንዲወራ ነው የሚፈልገው። አንድ ነገር ብዙ ጊዜ ካየኸው እስክንድር ራሱ ምን እንደሚያደርግ ምን እንደሚሰራ የሚያውቅ ሰው አይመስለኝም። ግን እኛን ምን እያደረጉ ስለሱ እንድንጨው፣ ስለሱ እንዲወራ፣ ስለሱ topic እንዲሆን የማይሆን ነገር ነው የሚያወራው። የማይሆን ነገርን በዛች ሀገር ላይ እንዲታሰብ ለማድረግ ነው ብዙ ጊዜ እየሰራ ያለው ማለት ነው። እኛ አሁን በሱ ጉዳይ ላይ topic አድርገን እንትን ካል ስምንተኛ ንጉስ፣ ሰባተኛ ንጉስ መዓት topic ኦችን እያመጡ አንተ ቅድም ስታወራ ነበረ። አንድ ነገር ጀምሮ የጨረሰው ጀምሮ እንትን ያደረገው ነገር የለም። አሁን ይሄ ዛቻ ዛሬ ምን መሰለህ፣ በቀደም ለታ maybe ጀዋር ዛተ፣ እሱም መዛት ይፈልጋል። ጀዋር ጸጉሩን ተስተካከለ፣ ቱርክ ሄዶ ጸጉሩን ተክሎ ነበር። በአንድ ወቅት ካየ ትዝ ካለ ጸጉሩን ተክሎ ነበር። ስለዚህ ይህ ሰው ያንን ብቻ ለማድረግ ነው የሚፈልገው። The same topic copy አድርጎ ነው።
I know.
እህታችን ቅድም የተናገረችው ጀዋር አደርጋለሁ ካለ ቁጭ አድርጎ እንደሚያደርግ የታወቀ ነው። ያንቀጠቅጠዋል። ሀገሩንም እንደሚያንቀጠቅጠው ይህንን እያመን ብንጓዝ ቆንጆ ነው። በዛ ነገር ላይ ብንስማማ በጣም ደስ ይለኛል። አንዳንድ ጊዜ ጀዋር የሚያቀርባቸው፣ የሚወስናቸው፣ የሚያስተላልፋቸው የራሱ የሆነ stand ና የራሱ ያለው ችሎታ ራሱ ያለው እንትን ያለበት ለማለት ፈልጌ ነው። እህቴ ቅድም ጀዋር ማለት ለማለት ፈልጌ ጀዋር ራሱን ግልጽ አድርጎ ነው የሚከራከረው። To be honest እኔ ኦሮሞ ነኝ፣ ለኦሮሞነቴ እቆማለሁ፣ ለኦሮሞነቴ እታገላለሁ ብሎ ነው፣ አልዋሸም። ከነዛ አይነት ሰዎች ጋር አሁን ለምሳሌ አብኖችን እኔ በጣም ነው የምወዳቸው። ግልጽ አማራ ነው። እንደ አማራነቱ ግልጽ ሆኖ ሲመጣ አብረህ ስታወራ አብረህ ስትቀልድም ራሱ የምትቀልደው ቀልዶች ሁሉ ይጣፍጣሉ። As Ethiopian ገባ በጋራ መጥተህ ስትነጋገር እኔ ጉራጌ ነኝ፣ እኔ ከምባታ ነኝ፣ ሀዲያ ነኝ ኮርተህ ትናገራለህ። እኔ ትግራይ ነኝ፣ እኔ አፋር ነኝ፣ just ኮርተህ ትናገራለህ። በዛች ሀገር እዛች ሀገር ላይ ራሳቸውን እንደ ለሞት ቀብር ላይ የደረሰ እንደ መስፍን ወልደ ማርያም ጭምር ሳይቀር የሆነ ኢትዮጵያዊን license ሰጪና
የዚህን ሜዳ ህግ አንድ እንድትከተሉ የምፈልገው ሰው አለ። በዚህ ሰዓት ፖለቲካ ውስጥ የሌለን ሰው ትልቅን ሰው ከኢትዮጵያዊነት ባህል ውጪ ነው። እድሜ ባለጸጋነት ክብር ነው። እኔ በማምነው መጽሐፍ ውስጥ የእድሜ ባለጸግነት ክብር ነው። ዝም ብሎ የሚገኝ አይደለም። ለሞት ቀረበ አይባልም።
ታድለ ከሆነ የእሳቸውን እድሜ ይስጥ። እኔ ሌላ አይደለም። እኔ የእሳቸውን እድሜ ይስጠኝ ታድዬ እንደሆነ ማለት ነው። ያመኑትን ነው ያደረጉት። እኔ በጣም በጣም ከማደንቃቸው ሰዎች መካከል አንዱ ነው። በዚህ ሜዳ ስማቸው ተነስቶ እንዲሰደብ አልፈልግም። ከዛ ውጪ ስለ እስክንድር ያወራውና ስለ ጀዋር ያወራው ነገር የምስማማው ነገር አለ። እኔ ጀዋርም አንተ በምትለው ልክ አቅመኛ አይደለም አሁን ብዬ አምናለሁ። አቅም ነበረው ወይ? ነበረው። ማን ክደው ነገር ነበር። ሲያንቀጠቅጠን ነበር። ሀገር ሲያተራምስ ነበር። አሁን ያ የለውም በምናየው ነገር። ከዛ ውጪ ግን ጀዋርን እናውቀዋለን። ገና ከልጅነቱ ጀምሮ እስከ ዛሬ አንድ ነገር ነው፣ አንድ መስመር ነው፣ አንድ መልክ ነው ያለው። ወይ ትወደዋለህ ወይ ትታገለዋለህ። ጭምብል የለውም። ይሄን እስማማለሁ ያልከው ትክክል ነው። ኦሮሞ first ካለበት ጀምሮ እስከ ዛሬ ሚዲያውም የኦሮሞ ነው፣ ስራውም የኦሮሞ ነው፣ ባንዲራውም የኦሮሞን የሚወክል ነገር ነው። የፌዴራል ባንዲራ እንኳን አጠገቡ አያውቁም። ስለ ኢትዮጵያ ብዙ አያወራም። ስለ ኢትዮጵያ ግድ የለውም። ስለ ኦሮሞ ነው እሱ ነገር ነው። ስለዚህ አንከራከርም በሱ። እስክንድር ግን ለማን እንደሚከራከር እናውቃለን፣ ለማን እንደሚተጋ እናውቃለን። ግን አታቁኝም እኔ ለኢትዮጵያ ነው ስለን ነው የሚያመን። እሱ ላይ እንስማማለን። ከዛ ውጭ ግን እኔ ሀዲያነቴ ያኮራኛል እንዳልከው፣ ግን ደግሞ ከኢትዮጵያዊነቴ አይበልጥብኝም። ኢትዮጵያዊነቴ ከሀዲያነቴ በላይ ያኮራኛል። Hello፣ ጤና ይስጥልን። Hello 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 hello፣ ጤና ይስጥልን። Hello፣
Hello፣
ጤና ይስጥልን።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። አሁን እየተከታተልኩህ ነበረ።
እሺ፣
በጣም ደስ ይላል discussion ኑ
አመሰግናለሁ በጣም።
እና ጥሩ ነው። ሁሌም ነው የምንከታተልህ። በዚህ በርታ። ግን አንድ ሀሳብ መስጠት የምፈልገው ከዚህ ከእስክንድር ጋር ተያይዞ ነው። በዋናነት እሱ የመሰረተው ፓርቲ አዲስ አበባን ያማከለ ነው እና እዚህ ላይ እየሰራ ያለው ነገር አንዳንዴ እንደው ምክርም ብንሰጠው ዝም ብለን ከምንተቸው ምክርም ብንሰጠው የሚል አስተያየት አለኝ። እሱ አሁን focus ማድረግ ያለበት የአዲስ አበባ ሕዝብ በጣም ብዙ ችግር አለበት። ትራንስፖርት ችግር አለበት፣ የኢኮኖሚ ችግር አለበት፣ የቤት ችግር አለበት። አሁን እዛ ላይ ምን ፖሊሲ ያለው እሱ ምን እቅድ አለው? ምን እየሰራ ነው? አሁን ግን እሱ እያደረገ ያለው እንደምናየው ይኸው በላዳ ሰፈር ሰፈር እየዞረ ህገ ወጥ ቤት ሲፈርስ ህጋዊ ቤት እንዲያበረታታ ነው ያለው። በሁለተኛ ነገር ደግሞ የአዲስ አበባን ችግር ባህር ዳር ሄዳ አይደለም የምታገኘው፣ ጎንደር ሄዳ አይደለም የምታገኘው። የአዲስ አበባን ችግር የምትፈታው አዲስ አበባ ላይ ነው እና ዛሬም ያደረገው ነገር አይተሃል። ከተማ ውስጥ ትልቅ ልማት እየተካሄደ ነው። ከተማው እየተለወጠ ነው ያለው። ሄዶ ልማት እያደናቀፈ ነው ያለው እና እኔ በዚህ አጋጣሚ ላስተላልፍ የምፈልገው ነገር ለሱ እስክንድር ሆይ ምንድን ነው ያለ ስትራቴጂ፣ ያለ ፖሊሲ፣ የትምህርት ፖሊሲ ለከተማው፣ በኮንስትራክሽን ላይ ምን ለመስራት አቅደሃል? በጤና ላይ ምን መስራት አቅደሃል? በከተማ ልማት ላይ ምን ለመስራት አቅደሃል ነው ያለኝ ጥያቄ። እና እሱ እነዚህ routine የሆኑ ነገሮች ላይ focus እያደረገ አንደኛ ራሱንም እያወረደ ነው ያለው እና ምንድን ነው ፖሊሲ ያለው? ይህ ፖሊሲ ከሌለው አፍርሶ እንደ በፊቱ ጋዜጠኛ መሆን ግን አሁን የመንግስትንም ልማት እያደናቀፈ ነው። ሁለተኛ ነገር ደግሞ ያው ከጎን ከዚህ ከዚህ የሚሄድባቸው ላይ ታች የሚልባቸው ነገሮች ያው ከነማ ጋር እንደሚሰራ ከነማ ጋር እንደሚውል እናውቃለን። ግን እዚህ ይፋ ወጥተን እንትን ከምንለው ለምንድን ነው ውሃ የሚቋጥር ስራ ማትሰራው? በዚህ አጋጣሚ ላስተላልፍለት የምፈልገው ነገር ነው። ያው ይህን መልዕክት ስላስተላለፍኩ አመሰግናለሁ።
ግን አንድ መጨረሻ ላይ መናገር የምፈልገው ነገር ምንድን ነው? ሁሉም ሰው አንተ ጋር የሚደውል ሰው በጨዋ ደንብ ሀሳቡን የሰው ስብዕና ሳይነካ እንዲያስተላልፍ ብዬ ነው ማስተላልፈው መልእክቴ። አመሰግናለሁ።
እግዚአብሔር ይስጥልን። በጣም አመሰግናለሁ። እኔም
በጣም እሺ፣ ደስታ ሰላም።
የመጨረሻው መልእክታቸው በጣም ጠቃሚ መልእክት ነው። የኔ ምኞት ነው። አንደኛ የፖለቲካ ቦታ ላይ የሌሉትን ሰዎች ማንሳቱ ተገቢ አይደለም። ፖለቲካ ውስጥ ያሉትን ሰዎች በተለይ ከተፈጥሮ ሞት ጋር ከምናምን ጋር እንትን ባንል ጥሩ ነው። ሌላኛው ደግሞ ብሔርና ሃይማኖትን በሚነካ ነገር ባናወራ ጥሩ ነው። ሰውነን እንሳሳታለን፣ ግን ቶሎ correct ብናደርግ ጥሩ ነው። እኔም በቅድም በረከትና እስክንድር ፊታቸው ይመሳሰላል ያልኩትንም recommend ያሳያችሁትን ምልከታ ተቀብዬ አርማለሁ። ግን በተለይ ትልልቅ ሰዎችን አባቶችን ማክበር ባህላችን ነው። እኔ በእምነቴም ደግሞ እገደዳለሁ እንደዛ አይነት ነገር እንዳደርግ በማምነውም ሃይማኖት እገደዳለሁ። ያደግንበትም ስነ ልቦና እሱን ያስገድዳል። Hello፣ ጤና ይስጥልን። Hello።
መሀል ሜዳ።
አዎ፣ መሀል ሜዳ ነው።
Okay፣ ሀሳብ ለመስጠት ያህል ነው። ምናልባት ቅድም አንድ ተሳታፊ በሰጠው ሀሳብ ላይ እስማማለሁ። ምናልባት ለማለት የፈለኩት ምንድን ነው፣ ሰውየው በግሉ የሚያነሳቸው አንዳንድ ሀሳቦች ምንም እንኳን organized የሆኑ እና በፖሊሲ ደረጃ የተቀረጹ ባይሆኑም በጣም ለሀገሪቷ ጠቃሚ የሆኑ ሀሳቦችን ያነሳል። እንደ ክፍተት መታየት ያለበት ነገር ምንድን ነው? ያው ባለሙያዎችን እና ቅድም እንደተጠቀሰው የተለያዩ professional ኦችን በፓርቲ ውስጥ ወይም አሁን እሱ በሚለው ውስጥ አለማካተቱ
ተካቷል የሚል ዜና ነው የሰማነው። 10 ዶክተሮች፣ 30 ኢንጂነሮች የሚል ሰበር ዜና ከሰማን አመት ሊሆነን ነው ወዳጄ።
ያ እና ሀሳቡን articulate አድርጎ ለህዝቡ የሚያደርስለት
የተኛውን ሀሳቡን የፒኮኩን ሀሳብ፣ የመስቀል አደባባዩን፣ የቄሮውን የተኛው ነው አሁን ለአዲስ አበባ በጣም ጠቃሚ ብለህ የሚመስልህ?
ብዙ ሀሳቦቹ አንዳንድ ሀሳቦቹ ምናልባት
ለምሳሌ የፒኮኩን እስቲ ንገረን፣ ምን አይነት ሀሳብ ነው?
ለምሳሌ አንዱን ለመጥቀስ ያህል በዋናነት ሊቃወም የተነሳው ህገ መንግስት ላይ የተጻፈው አዲስ አበባን ለአንድ ብሔር
እሱን ሲያነሳ ሰምቼ አላውቅም። ሲጀመር ባለአደራ ሲመሰረት ብቻ እንጂ ከዛ በኋላ ምንም ሲያነሳ አይቼ አላውቅም። ስንት ሀሳብ ነው የቀየረው? ስንት ድርጅት ነው የቀየረው? ስንት ራዕይ ነው የቀየረው? ዛሬ ላይ ያለውን ነው የምጠይቀው።
መነሻው ሀሳቡ ወደዚህ ለመግባቱ መነሻው ሀሳቡ ያ ነው። በተረኞች ወይም ደግሞ አሁን በመጡ ሰዎች ተመሳሳይ የሆነ ቻናልና ሌላ አይነት leadership እንዳትገባ የሚል ነው።
ተረኝነት ተረኝነት የሚሉት ነገር እኔ ሶስት ሰዎች ሁሌ እንደ ቁራ ስጮሁ ሰማለሁ። ተረኝነት ማለት ምን ማለት ነው? ተራው የኦሮሞ ነው ማለት ነው? እስቲ በአንተ understanding
ግን አንድ No, no, no፣ አንድ መረዳት ያለብን ነገር ምንድን ነው? አሁን ነገርኩህ እኮ ያለበት ስህተት አለ። ሰውየው professional አይደለም እና ባለሙያዎችን አለማስገባቱ እንደ ስህተት ሆኖ የሚያነሳቸው ሀሳቦች
ምን ማለት ነው ተረኝነት? በአንተ እይታ ንገረኝ። አንተም ተረኝነት ብለህ ታምናለህ? አሁን ያለው ነገር
በከፊል የሚያስኬዱ ጉዳዮች አሉ። አዎ፣
ተረኝነት ብለህ ካመንክ የማን ተረኝነት?
በብሔር ወይም በሃይማኖት generalize ማድረግ
No፣ ተረኝነት ዝም ብሎ አይደለም። ለምሳሌ እኔ ተራዬ ደረሰ ተራዬ ነው።
No, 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 no።
የግድ ብሔር ያስፈልገዋል። ምንድን ነው የሚያስፈልገው?
Okay፣ አሁን እኔ ሀሳቡን ልግለጽልህ። ለምሳሌ
No፣ ይሄን መልስልኝ። ተረኝነት አለ ብለህ ካመንክ የማን ተራ ነው? ባለፈው የማን ተራ ነበር? አሁን የማን ተራ ነው? በጣም deep የሆነ ክፋት loaded የተደረገበት።
ለምሳሌ ሰው ሀሳቡን ለመግለጽ
እኔ ባለፈው የትግራይ ተራ ነው ብዬ አላምንም። ልንገርህ፣ quoted አድርገህ እንድታልፍ እድል አልሰጥህም። ባለፈው የትግራይ ተራ ነው ብላችሁ ነው ስትታገሉ የነበሩት። ውሸት ነው። የትግራይ ተራ አይደለም፣ የ TPLF የበላይነት ነበረው። አሁን የኦሮሞ ባለ ተራ ነው የምትሉት በ360 ስማኝ፣ ይሄ ሜዳዬ ነው። በ360 በየቀኑ የሚወራው ይሄ ኦሮሞ፣ ያ ኦሮሞ፣ ይሄ ኦሮሞ። እኔ በተራ ከሆነ እስክንድር ተራው በጣም በጣም ገና ነው። ከሺህ ዓመት በኋላ ነው የሚከተለው። እኔ ተራ አለ ብዬ አላምንም፣ ባለተረኛም ብዬ አላምንም። ግለሰቦች በሚያደርጉት ነገር ዶክተር አብይ በሰራው ስራ ይመስገን እንደ ግለሰብ እንደ ብሔር አይደለም። ባጠፋው ጥፋት ይወቀስ እንደ ግለሰብ እንደ ብሔር አይደለም። ተራ የሚባል ነገር ኢትዮጵያ ውስጥ የለም። ተራ የሚባል ካለ 86 ዙር ነው ተራ የሚቀጥለው። ህወሓት 27 ዓመት ተራ ይዛለች። አሁን ባለተራው ስንት ዓመት እንደሚይዝ በ ratio ማባዛት ጀምሩ፣ which is impossible።
Okay፣ በዛ ላይ ያለን ሀሳብ ልዩነት እንዳለ ሆኖ በቃ በዛ ላይ አልተስማማንም። ልዩነታችንን እንቀበል። እኔ በተወሰነ መንገድ ተረኝነት አለ ብዬ አምናለሁ። አንተ የለም ብለህ ታምናለህ።
ሌላ አንድ መናገር የምፈልገው ነገር ምንድን ነው፣ ቅድም ባልከው ነገር ላይ መስተካከል ያለበት አንድ ሰው ስለ ሀገሩ ወይም ደግሞ ስለሚመለከተው ነገር በቆሙ ሌላውን ዜጋ ሌላውን ብሔር እንደ ሁለተኛነት ይቆጥራል ያልከው ነገር ስህተት ነው። እሱ መስተካከል ያለበት ነገር ነው።
አመሰግናለሁ።
ምክንያቱም አንተም ሆንክ ሌላ ማንኛውም ሰው ለሀገሩ ለኢትዮጵያዊነቱ ቢቆም ሌላውን ብሔር እንደ ሁለተኛነት አሰበ ማለት አይደለም። ስለዚህ እሱ ትክክል አይነት አስተሳሰብ አይደለም። ያንን ለማለት ያለው አመሰግናለሁ። አንዳንድ ሀሳቦች ታነሳቸው አብዛኞቹ ትክክል ናቸው፣ ግን መስተካከል ያለባቸው ጉዳዮች አሉ የሚል እሳቤ ስላለኝ ነው። አመሰግናለሁ።
አመሰግናለሁ ስለሰጠን ሀሳብ። ስለ ኢትዮጵያዊነት ስቆም ሌላን ብሔር እንዳገለለ አይቆጠር የሚለው ነገር እኔ ዝም ብዬ አይደለም ያልኩት፣ ከልቤ ከልቤ ያመንኩት ስለሆነ ነው። እኔ ኢትዮጵያ በሚል ስም ውስጥ የተደበቀ ብሔርተኝነትን እንለያለን። እኛ በባንዲራ የተጠቀለለ ብሔርተኝነትን እንለያለን። ኢትዮጵያ የሁላችንም ናት። ኢትዮጵያ ማንም ለማንም የሚሰጣት ማንም ለማንም የሚያድላት የቅርጫት ዳቦ አይደለችም። ለእስክንድር ኢትዮጵያ የእስክንድር ኢትዮጵያና ኢትዮጵያ ለእስክንድርና ለታከለ ኡማ እኩል ናት፣ እኩል ናት። በዚህ ላይ እኔ ቅንጣት ያክል ብዥታ የለብኝም። እኔ ራሴን እንደ አንደኛ ደረጃ ኢትዮጵያዊ ነው የማየው። ማንም ወደ ሁለት እንዲያወርደኝ አልፈልግም፣ አልፈቅድም። እንደዛች አይነት ኢትዮጵያ አትመሰረትም፣ ሞታለች፣ ተቀብራለች። እንደዛ አይነት ኢትዮጵያ ካለች ህዝብ በፊት ተረኝነት አለ ብላችሁ ታምናላችሁ። ተረኝነት ኦሮሞ ነው እንግዲህ ተረኛ በግልጽ እንደምትረዱ። ስለዚህ ኦሮሞ ተራ ከተቀበላችሁ አዎ ተረኝነት ነው ብሎ ይቀበል። ስንት ዓመት ነው የሚገዙን ማለት ነው ኦሮሞዎች? በጣም እኮ አስቀያሚ አካሄድ ነው የሚሄዱት። ስንት ዓመት ነው የሚገዙት አሁን? እሺ 6 ሚሊዮን ያለው TPLF፣ 6 ሚሊዮን ክልል የወከለው TPLF 30 ዓመት ገዛ እንበል። 40 ሚሊዮን ያለው ኦሮሞ ስንት ዓመት ገዛ ነው ማለት ነው? ከዛ በኋላ ወደ ማን ነው? ወደ ሶማሌ ነው የሚሄደው ተራው። ተረኝነት አለ ይላሉ፣ ስለ ዲሞክራሲ ያወራሉ። ብሔርተኝነትን እንጸየፋለን ይላሉ፣ በብሔር ቆጥረው ተረኛ ነው ይላሉ። አንተ ብሔርተኝነትን አልመለከትም ካል አብይን እንደ አብይ ነው ማየት ያለብህ። ተረኛ ልትል አትችልማ። አብይን እንደ አብይ ካየ ኢትዮጵያዊ ነው። ብሔርተኞች ይቁጠሩ፣ ካልሆነ አንተም ብሔርተኛ ነህ ብለናና ተረኝነት እኔ ተረኝነት አለ ብሎ የሚናገር ሰው ብሔርተኛ ነው። ተረኝነት አለ ልትል የሚያስችልህ የመጀመሪያው መሰረት ተረኛውን በብሔር ነው ያየኸው። ለምሳሌ እና ሀብታሙ ቀንና ማታ እንደ ቁራ የሚጮሁት ምንድን ነው? 360 ላይ ተረኝነት አለ። በዚህ ቦርድ ላይ የግዢ ዋና ክፍል ኃላፊ ኦሮሞ፣ እንትን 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 ላይ ኦሮሞ። ከዛ ስጠይቁስ እኛ ብሔርተኛ አይደለንም ኢትዮጵያዊ። እንዴት አየኸው? ኢትዮጵያዊ ካልክ በኢትዮጵያ መነጽር ነው የምታየው። በኢትዮጵያ መነጽር ኦሮሞም ሆነ አማራም ሆነ ጉራጌም ሆነ ኢትዮጵያዊ ነው ለአንተ። ተረኛ ልትል አትችልም። ስለዚህ የምትመዝነው ዶክተር አብይን በዶክተር አብይነቱ ነው እንጂ በኦሮሞነቱ አይደለም። ኦነግ ነው አትልም። የኢትዮጵያ ስልክ አለ ልቀበል እስቲ። Hello፣ ጤና ይስጥልን። Hello hello፣
አቤት፣
ጤና ይስጥልን።
አብሮ ይስጥልን። አስተያየት ለመስጠት ነበር።
ይቻላል ይቻላል። ከሀገር ቤት ስለሆነ ነው ቶሎ ቶሎ ያነሳሁት። ይስጡ ሀሳብ፣ የመጨረሻ ሀሳብ ነው የምሰጠው።
እሺ ወንድሜ፣ ምን መሰለህ፣ አሁን ውይይቱ በጣም ደስ የሚል ነው፣ ግን እስክንድር ባሳለፈው ነገር okay እናከብረዋለን፣ ትክክል ነው። ቀደም ሲል ያው መስዋዕትነት ከፍለዋል፣ challenge አድርገዋል TPLF። ግን አሁን ያለው ነገር አሁን ምንም ዝም ብሎ በቃ complain ብቻ ነው። ምንም በቃ ሞራል ያለው ነገር አይደለም። ምክንያቱም የ master plan concept እንኳን ያለው አይመስልም። ልማት እየተሰራ ይሄ መሰናክል ነው፣ ችግር ነው፣ እንዲህ ነው ምናምን የመስቀል አደባባይ ልማትንና ጥፋትን እንኳን መለየት ያክል አልቻለም። እሱ ዝም ብሎ እዛው የነበረበት position ላይ ጋዜጠኛ ሆኖ የመንግስትን ክፍተት ቢያሳይ ያዋጣዋል። ፖለቲከኛ ሆኖ እንደዚህ የማይሆን ነገር ውስጥ ከሚገባ ጋዜጠኛ ሆኖ የመንግስትን ክፍተት እያሳየ መንግስት ለአዲስ አበባ ሕዝብ ማድረግ ያለበትን ችግሮችን፣ መፍትሄዎችን፣ አቅጣጫዎችን ቢጠቁም ይሻላል እንጂ እንደ politician የተሳካለት አይመስለኝም ጭራሽ። አመሰግናለሁ። ይሄን ለማለት ነው።
አዲስ አበባ ውስጥ እንዴት ነው ተቀባይነቱ? ይቅርታ ከአዲስ አበባ ነው የደወሉት፣ ብዙ እንዳይቆጥርቦት አጠር አድርገው ይንገሩና።
አይ ምንም acceptance ኡ ያው ሰው ስለማይሰማው ነው እንጂ ምንም ነገር የለም። በቃ ዝም ብሎ ባዶ ጩኸት ነው። የተወሰነ group ሰብስቦ እንደዚህ በቃ በየተለያየ ቦታ እየሄዱ እንደዚህ አሁን even ልማትን እንኳን ለልማት የሚፈርሱ ቤቶችን ለምን ይፈርሳሉ ብሎ complain ያደርጋል። ጭራሽ መንገድ ምናምን infrastructure concept እንኳን የለውም። ከተማ
እያደገ ከተማው እንዳያድግ አሁን እሱ ከንቲባ ቢሆን እንዳለ የተሰሩትን ልማቶች ሊያፈርስ ነው ወይስ ምንድን ነው? ልማት ላይ ተጽዕኖ የሚፈጥር ነገር ነው እንጂ ምንም ለልማት የሚያበረታታ ነገር እኔ እስካሁን አላየሁም።
Thank you so much። እግዚአብሔር ይስጥልን።
አመሰግናለሁ።
ከአዲስ አበባዎች መስማት ያስደስታል። እንግዲህ እናያለን። ምርጫው እንደው ይሄ ኮቪድ የሚሉት በሽታ መጥቶ ጉድ አደረገን እንጂ አንዱም ምርጫው ቶሎ እንዲደርስ የሚፈልገው እስክንድርን እንዲያሳርፍልን ነበረ። እስክንድርን እንዲያሳርፍልን ከዛ በኋላ ተሰብስቦ ሕክምናውን የሚከታተል ከሆነ ይከታተላል። የስነ ልቦናም ችግር ካለ ይታከማል ብዬ አምናለሁ። እኔ እስክንድርን ጤናማ አይመስለኝም። ይሄን ከልቤ ነው። ብዙ ጊዜ ከብዙዎችም ጋር ስናወራ ይሄን ነገር እናወራለን። እስክንድር ጤናማ አይመስለኝም። የምናገረው ነገር የምሩን ነው የሚያወራው። ከአንድ stable ከሆነ አእምሮ ሊፈልቅ የሚችል አይደለም። Let alone political ሰው ሆኖ አገር ለመምራት ከተማ ለመምራት የሚያስብ ይቅርና ከዛ ውጪ የሚሆነውን ነገር እያየን ነው። በጣም በጣም አሳፋሪ ነገር ነው የሚያደርገው ነገር ሁሉ። እንግዲህ ወደፊት ይህን በሽታም አልፎ የሚሆነው እናያለን። የምትደውሉ ሰዎች አላችሁ። ዛሬ ውይይታችን በዚህ ለማብቃት እገደዳለሁ። ካለን ሰዓት አንጻር ስለነበረን ተሳትፎ፣ ስለደወላችሁ፣ ስለ ሀሳባችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።